ርዕሳችንን። ወደ በኋላ ላይ ደግሞ comment ያላችሁ ቪዲዮ ላይ ገብታችሁ ምናምን እድሉን እንሰጣችኋለሁ። በደንብ እስኪ ስለ እንግዲህ የዛሬ አጀንዳ ሆኖ መራገቢያ የሆነውን ነገር አንስተን የኔን እይታ አሳያችኋለሁ። እስኪ እንዴት ነው ያየሁት? ሰላም ነሽ ምርጊቱ? ሰላም ብያለሁ ሁላችሁንም። አሌክስ ሰላም። እና እስኪ የኔን እይታ፣ አንዳንድ ሰዎች እዚህ ጋራ መርጊቱ ሁሌ በሀሳብ አትስማማም እና ግን ያው እኔ የማቀርበው የማየውን በእኔ እይታ ይፈጠራል ወይንም እየሆነ ያለውን ነገር በእኔ እይታ ነው እና እንትን አይደለም። አትደውሉ። ገና ሳልጀምር ከደወላችሁማ ምኑን ተወያየን፣ ውይይቱም ይቋረጣልና። መስፍን ፈይሳ ከመደመር በፊት መመርመር ይላል። ትክክል ነው መስፍን። እንዲሁም ወደ ኋላ ምጋብዝሃለሁ። እየታዩ ያሉ ነገሮች የሚያጠራጥሩ ብዙ ነገሮች አሉ። ጥያቄ የሚያስነሱ ብዙ ነገሮች አሉ። አቤት። Okay, I'm coming later, okay? Okay. እሺ፣ እስከዛ share share አድርጉና ከመደመር በፊት፣ አዎ፣ ሰላም ሰላም ብያለው። ሰላም ራስሽ ሀብቴ። Okay፣ ሰላም ሀብቴ። ሁላችሁንም ሰላም ብያለሁ እና ወደ ገደለው እስኪ እንግባ። ሙዚቃው ይቅርብንና እስኪ እኔ ከዛሬ ካዘጋጀሁት አጀንዳ ከመጀመሬ በፊት እስኪ ይችኛዋን ቪዲዮ እኔና ዛሬ እንደውም ለተዘጋጀሁበት እኔ ይቅርታ አድርጉልኝና ሁል ጊዜ ስለ ሰው ድክመት ስናወራ ወይንም የሰዎችን፣ ለምሳሌ ስለ እነ ጀዋር ምናምን ስናወራ ስለ እነ ጀዋር መጥፎ ምናምን ፈልገን ሳይሆን፣ እኔ ፈልጌ አይደለም፣ የምሬን ነው የምላችሁ። እኔ ፈልጌ አይደለም ወይ ስለ ጀዋር አሌክስ አለው አለው I hate መስፍን ትላለህ። ምን አረገ መስፍን? መስፍን ጥሩ ኢትዮጵያዊ ነው። ኢትዮጵያዊነት የሚሰብክ ልጅ ነው። አትጥላው። ጥሩ ነገር ነው የሚሰብከው እና የኔን መስፍንን ከጠላ you probably እኔንም ትጠላኛለህ ማለት ነው። አለው አለው እና ምንድን ነው፣ ወደ ገደለው ስንገባ እነ ጀዋር የምር ተደምረዋል ወይ ነው። አሁን እነ ጀዋር የሚያራምደው አስተሳሰብ ሁላችንም የምናውቀው ነው እና አሁን ኢትዮጵያ ገብቶ ገና ከመግባቱ የጠቅላይ ሚኒስቴሩ አማካሪ ነኝ አለ። እኛ እናማክረዋለን ኦሮሞ እስከሆንን ምናምን የሚል ነው እና እኔ ጀዋር የአብይ አማካሪ ከሆነ ያስፈራኛል to be honest, because ጀዋር እስከዛሬ የሚያራምደው በጣም ጽንፈኝነት እና ብዙ ብዙ ደጋፊ እንዳለው አውቃለሁ። የጀዋር በጣም ብዙ ደጋፊ ያለው፣ በጣም በጣም የኦሮሞ ልጆች ይደግፉታል። ትክክል ነው። ሁለት face ነው ያለው ጀዋር። እንግዲህ ለእናንተ ብዙም ሳላስረዳ ግን ጀዋር በኦሮሞ ሕዝብ የሚወደድ በብዛት፣ የተወሰኑ ደግሞ በሌሎቹ ኢትዮጵያኖች ደግሞ በጥርጣሬ የሚታይ በጣም controversial የሆነ ሰው ነው። ድጋፍም አለው ተቃውሞም አለው እና ብዙ ጊዜ የሚያነሳቸው ሀሳቦች እርስ በርስ የሚጋጩ፣ በተለይ በኢትዮጵያዊነት ላይ የሚያነሳው ነገር በፍጹም ጀዋር አይደመር። Okay, comment ኦቹ ለጊዜው ልተዋቸውና ወደ ራሴ ትንታኔ ልግባ እና በኢትዮጵያዊነት ላይ የሚያነሳቸው ነገሮች ብዙ ጊዜ ጥያቄ ውስጥ፣ የጀዋርን ማንነት ጥያቄ ውስጥ የሚከት ነው እና እኔ ጀዋር የምር ቢደመር ደስ ይለኛል። To be honest፣ አሁን ዛሬ ማነጋገሪያ የሆነው የፖለቲካ ፍጆታ፣ ለምሳሌ እንትን ባህር ዳር ሄዶ ነገ ደግሞ መቀሌ ሄዶ ትግረኛ ሊያወራ ይችላል። ግን እሱ ሳይሆን ጀዋር ትክክለኛ አስተሳሰቡ ምንድን ነው? የእውነት ተቀይሮ ነው ወይስ ኢትዮጵያዊነትን የሚሰብከው ተቀይሮ አምኖበት ነው ወይ የሚለውን ነገር እስኪ እንፈትሸው። እኔ እንነጋገር ከእናንተ ጋር። እኔ አልመሰለኝም። ጀዋር በጣም ከጊዜው ጋር የሚለዋወጥ የፖለቲካ ቁማርተኛ ከሚባል ሰው አንደኛ፣ በጣም ኢትዮጵያ ውስጥ በጣም ቁማርተኛ ነው።
በየደቂቃው ነው የሚለዋወጠው። በነገሮች ውስጥ ከነገሮቹ ጋር ተስማምቶ የሚገኝ በጣም የፖለቲካ የአራዳ ልጅ ነውና መርጊቱ፣ ጀዋር ሁሉንም ከወደደ ጥሩ ነው፣ ግን እኔ አይመስለኝም። የራሴ እይታ ነው እና ሁሉንም ቢወድ የኢትዮጵያ ሕዝብ ይወደው ነበር። ልክ አብይን እንደወደደው ጀዋር የሚወደደው በኦሮሞ ልጆች ይወደዳል። አሁን ለምሳሌ ጀዋር ሁሉንም የሚወድ ቢሆን ኖሮ ዶክተር አብይ አሁን ሁሉንም እንደሚወድ ገና ብዙም ሳናቀው ራሱ ሁሉንም እንደሚወድ ሰው አይቶት ዶክተር አብይን መሪ ብሎ ዶክተር አብይን ተቀብሎ ስለ ዶክተር አብይ ጥሩ ነገር ነው የሚናገረው። ሁሉም ተስማምቶበታል በዶክተር አብይ ማለት ነው። በጀዋር ግን እንደዛ መስማማት ቢኖር መርጊቱ፣ ሁሉም ሰው እንዳልሽው ጀዋርን ሁሉም ሰው የሚወደው ቢሆን በብዛት የኢትዮጵያ ሕዝብ ይወደው ነበረ። አዲስ አበባ ሲገባ የኦሮሞ ልጆች ከክፍለ ሀገር መጥተው ሳይሆን የአዲስ አበባ ሕዝብ ወጥቶ በትክክሉ ይቀበለውና ጀዋር ጀግና አድርጎ ያየው ነበር። ግን ጀዋር በአንድ በኩል ብቻ ነው የሚወደደው። ይሄንን እውነት ነው። ይሄን ደግሞ እሱም ራሱ በግልጽ እኔ ሌላውን ህዝብ ወይንም ሌላ ኢትዮጵያውያን እንደ ጠላት እያደረገ የሚስል የነበረ ሰው ነው። ይሄ አሁንም ደግሞ ያንን ነገር እንዲሁም ይሄን እኮ ንግግራችን እኮ የዛሬ ውይይት ራሱ ጀዋር ያንን ነገር ትቷል ወይ የሚለውን ነገር ያጠራጥረኛል። Because ብዙ ጊዜ አንድ ቀን የሆነ ነገር ተናግሮ the next day የሆነ ነገር ይናገራል። ስለ ኢትዮጵያዊነት ኢትዮጵያ ትፍረስ ብሎ the next day ደግሞ ኢትዮጵያን እንገንባ ይላል። እንደዚህ አይነት አስተሳሰብ ያለው ከራሱ ጋር የሚጋጭ የተናገረውን ነገር keep የማያደርግ ሰው ስለሆነ በእርግጥ ለኦሮሞ ልጆች በጣም ጀግና ነው፣ አታግሏል። ይህንን መካድ እኔ አልፈልግም። በበኩሌ ጀዋር ለትግሉ ያደረገውን አስተዋጽኦ በተለይ በኦሮሞ በኩል የሚካድ ነገር አይደለም፣ እውነት ነው፣ የሚታይ ነገር ነው። እሱን መካድ አልፈልግም። ግን እሱ ግን የኢትዮጵያዊ አጀንዳ አለ ወይ ጀዋር? ኢትዮጵያዊ አጀንዳ አለ ወይ? ኢትዮጵያዊ እይታ አለ ወይ? ከኦሮሞ ውጪ ሌላውን ህዝብ እንዴት ነው የሚያየው የሚለው ነገር ያነጋግራል፣ መነጋገር አለብን። ግን እኔ አሁን yeah, he never said that። ልክ ነህ ኪንግ። ምንም ኢትዮጵያን ሁሉንም እወዳለሁ፣ የሚወድበትንም ነገር በትክክሉ አሳይቶ አያውቅም። ፖለቲካም ለኦሮሞ ልጆች ብቻ ነው እንጂ የሚለው የአንድነት ፖለቲካ አይፈልግም ጀዋር። እሱ ግልጽ ነው። ግን እኔ አሁን ይኸው እኔ አሁን ስለ ጀዋር ለማውራት የፈለግኩት በአንድ ነገር ነው። Because ጀዋር ለውጡን ኢትዮጵያ ውስጥ ገብቶ ለውጡን ከሚያራምዱት ሰዎች አንዱ ነው። ለዛውም እንትኑን የማማክረው እኔ ነኝ፣ እያማከርነው ነው። ማንን ነው? ዶክተር አብይን እያማከርን ነው ስላለ እኔ በጣም አሳስቦኛል። To be honest በጣም ነው ያሳሰበኝ። Because ጀዋር አማካሪ ሲሆን አስቡት ምን አይነት ምክር ነው የሚመክረው? ዶክተር አብይ ይቀበላል አይቀበልም ሌላ ነገር ነው። ዶክተር አብይ እሱን ይሰማል አይሰማም ሌላ ነገር ነው። ግን የገቡት ሰዎች ጀዋርና አብረው የገቡት ሰዎች በሙሉ እነ ሕዝቅኤል ፍጹም በኢትዮጵያ ላይ ትልቅ ጥላቻ ያላቸው፣ ኢትዮጵያዊነት ኢትዮጵያን እንኳን ባይጠሉ ይሄ ኢትዮጵያዊነት ብለን እኛ የምንዘምርለትን አንድነትን በጣም የሚጠሉ፣ የሚፈልጉት ራሱ ይሄ የሚፈልጉት ፖለቲካ ራሱ ይሄ የእንትን ፖለቲካ፣ የጥላቻ ፖለቲካ፣ ይሄ አሁን ቀውስ ውስጥ የከተተንን ነገር በጣም entertain የሚያደርጉ፣ እሱን በደንብ የሚደግፉ፣ እሱን የሚቀሰቅሱ ናቸው እንጂ ኢትዮጵያ ውስጥ እውነተኛ እኩልነት፣ የዜግነት ፖለቲካ እንዲመጣ አይፈልጉም። ለዛ ነው እኔ እነ ሕዝቅኤልም ሌሎቹም ኦሮሞ ስለሆኑ አይደለም፣ ግን የሚፈልጉት ፖለቲካ የአንድነት ፖለቲካ አይደለም። ኢትዮጵያን እኩል የሚያደርግ፣ ሰውን እንደ ሰው የሚያይ ፖለቲካ ሳይሆን ዛሬ ትናንትና የወያኔ በላይነት ነበረ፣ which is ወያኔ ማለት ትግሬ ነው። ትግሬ ከፊት አለ። ዛሬ ደግሞ ኦሮሞ ከፊት እንዲመጣ እና ኦሮሞ ሌላውን እንዲጨቁንም ባይሆን በስልጣን እንዲበልጥ፣ በጉልበት እንዲበልጥ፣ በሀብት እንዲበልጥ የዛ አይነት ፖለቲካ ነው የሚያራምዱት። ይሄ ግልጽ ነው። ይሄንን ዝም ብዬ ፈጥሬ ሳይሆን ብዙ ጊዜ ከተናገሩት ነገር፣ ከሚያደርጉት ነገር ተነስቼ ነው ይሄንን ነገር ደጋግመው አሁን ዛሬ ጀዋር እንግዲህ እስኪ ቆይ እንደውም እዛ screen ኑ ላይ ወስጄ በጣም ያሳቀኝ ጀዋር ዛሬ ምንድን ነው ያለው? እስኪ ቆይ ላሳያችሁ። ጭራሹም screen ኑ ጋር ወስጄ ይቺን አባባሉን ላሳያችሁ። በጣም ናሆም ቲቪ እየጠየቀው ነው እና ትንሽ ቆይ፣ ኢንተርኔቴ ደግሞ kinda slow ግን ይመጣል። ቆይ ጠብቁና ይሄ አይደለም። እስኪ ቆይ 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 ቆይ፣ ይሄ ነው ይኸውላችሁ። እዚህ ጋራ ምን ይላል ጀዋር መሐመድ የተናገረውን ነገር? እንግዲህ የጀዋርን ባስ ለነገሩ የምታውቁት ነገር ነው። ስለ ጀዋር መንገር ለቀባሪው አረዳው አይነት ነገር ነው እና እስኪ ቆይ ይሄንን ግን እንየው ዝም ብለን እስኪ እንስማው። ቆይ ቆይ፣ ጀዋር መሐመድ፣ ጀዋር መሐመድ ይሄው እስኪ እዩትና ፍርዱን ለእናንተ እስኪ እዩት።
ትግል እንዴት ተቀላቀሉ?
ጥያቄ የኦሮሞ ሕዝብ ጥያቄ የሰላም፣ የዲሞክራሲና የልማት ጥያቄ።
ለጀዋር ኢትዮጵያዊነት ማለት ምን ማለት ነው?
አንድነት ያላት ኢትዮጵያ ለኦሮሞ ሕዝብ ትጠቅማለች እንጂ የጋራ ማንነት ደግሞ የምትገነባው ያሉትን ማንነቶች በመጨፍለቅ ሳይሆን እንደዛን ያሉትን ማንነቶች በማዋሃድ።
አንድነትን እያወራን ካለን አሁን ጀዋር የሚገኝባቸው ስፍራዎች ላይ ለምንድን ነው የማይታየው ኢትዮጵያ ባንዲራ?
ሰዎች ፍላጎታቸውን ስለገለጹ ሀገር አይፈርስም። ሀገር የሚፈርሰው የሰዎች የመናገር መብት ነው። ሰዎች የሚፈልጉትን መግለጽ እንዳይችሉ ልታፍናቸው ስትሄድ ነው ሀገር የሚፈርሰው።
ጀዋር በኦሮሚያ መገንጠል ያምናል?
የኦሮሞ ሕዝብ ጥያቄ እኮ የመገንጠል ጥያቄ አይደለም። ከሌላ ጋር ሰው እየመጣ የሚሾምልን ወይም ደግሞ ከኛ ውስጥ ራሱ ወልጋዳ
Okay፣ የኦሮሞ እዚህ ጋራ እንግዲህ ይሄ ዛሬ ነው፣ ዛሬ የተናገረውና የኦሮሞ ሕዝብ ጥያቄ የመገንጠል አይደለም፣ የኦሮሞን የመገንጠል ጥያቄ ትደግፋለህ ወይ ሲባል የኦሮሞ ሕዝብ ጥያቄ የመገንጠል አይደለም ማለት ከአመት በፊት ወይንም ከወራቶች በፊት ራሱ እዚህ ጋራ የት አለ? እዚህ ጋር ደግሞ የኦሮሞ ሕዝብ ከፈለገ መገንጠል መብቱ ነው፣ ሁለቱንም ማድረግ ይችላል፣ መገንጠል የፈለገውን ማድረግ ይችላል ይላል። ስለዚህ ጀዋር መሐመድ ሲፈልግ ለህዝቡ መቀስቀሻ የሚሆን፣ የኦሮሞን ወጣት motivate ለማድረግ ሲፈልግ ሁለቱንም ነገር የሚናገርበት፣ እስከ ጫፍ ድረስ ሄዶ ፖለቲካ የሚነግድበት እንትን አስተሳሰብ ነው ያለው። በጣም የሚለዋወጥ፣ በጣም የሚቀያየር፣ የሚጋጭ። አሁን እዚህ ጋር አለ እዩት። አሁን ይሄኛው እንኳን አይደለም፣ ቆይታ አለ። ሁለቱንም ነው የምፈልግ፣ የኦሮሞ ህዝብ ሁለቱንም ከፈለገ። Anyways ቪዲዮውን ታውቁታላችሁ እና ከዚህ በፊት ያው የተናገረው ነው። ልመልሰው ራሴ። ምንድን ነው ያለው? አሁን የኦሮሞ ህዝብ ለመገንጠል አይደለም የታገለው። Of course የኦሮሞ ህዝብ ለመገንጠል አይደለም፣ ግን እነ ጀዋር መገንጠል ለዛውም እንትን አዘጋጅተው፣ የራሳቸው ቻርተር፣ የኦሮሞ ቻርተር አዘጋጅተው የዛሬ ዓመት ሚኒሶታ ላይ በድብቅ ቻርተሩን ጽፈው ራሱ ኦሮሚያ ምንድን ነው የሚለው የነበረው ጀዋር? ኦሮሚያ የራሷ military ያስፈልጋታል፣ የራሷ power ያስፈልጋታል፣ ራሷን እንትን መቻል አለባት ብሎ የዛሬ ዓመት ከነ ሕዝቅኤል ጋር ሆነው ቻርተር አዘጋጅቷል። የዛሬ ዓመት ወይ 2 ዓመት፣ በእርግጠኝነት ዓመት ከምናምን እንደዛ ቢሆን ነው እንትኑ ትግሉ ወደ መጠናቀቅ አካባቢ እየደረሰ በሄደ ሰዓት እነሱ ቻርተር አዘጋጅተው፣ የኦሮሞ ቻርተር አዘጋጅተው ነበረ እና ራሱ የሚጋጭ ነገር፣ የሚጋጭ ከዚህ ከሚያወራው ነገር ጋር የሚጋጭ ነገር ነው ሁሉ ጊዜ የሚያደርገው። እና ምንድነው ጀዋር opportunist ነው። ሁሌ ሁሌ የሚፈልገውን ነገር ነው የሚያደርገው። እኔ ለኦሮሞ ሕዝብ ባደረገው ትግል ክብር አለኝ። To be honest ኦሮሞ ኢትዮጵያዊ ነው። ግን ጀዋር ግን ምንድነው የኢትዮጵያ ጠላት ነው ስል ዝም ብዬ አይደለም። የኢትዮጵያ ጠላትነቱ ምንድን ነው? የኦሮሞን ሕዝብ በኢትዮጵያዊነት እንዳያስብ፣ ሌላውን ጠላት እንደሆነ፣ ለምሳሌ አማራው ጠላቱ እንደሆነ፣ ኢትዮጵያ ጠላት እንደሆነች፣ ኢትዮጵያዊነት መጥፎ እንደሆነ ያስተማረም ጭምር ነው። ይሄንን ነገር አሁን at least ኢትዮጵያ ውስጥ ሲገባ ባህር ዳር ከመሄዱ በፊት፣ አምቦ ከመሄዱ በፊት ይሄንን ነገር አዲስ አበባ ሲገባ ጋዜጣዊ መግለጫ ሲሰጥ እኔ expect ያደረኩት የነበረው ምንድን ነው? ይቅርታ ጠይቃለሁ፣ እስከ ዛሬ ላጠፋው ጥሩ ነገር አድርጌያለሁ፣ ለኦሮሞ ሕዝብ ታግያለሁ። ግን same time ደግሞ አንዳንድ ነገሮችን ለምሳሌ በኢትዮጵያዊነት በአንዳንድ አስተሳሰቦች መጥፎ ነገር አስተናግሬ ሰውን አሳስቻለሁ። ጀዋር በተነገረው እኮ የታረደ ሰው ይኖራል። ብዙ ኦሮሚያ ውስጥ ውጡና አገራችሁ አይደለም እዚህ እንዳትኖሩ የሚባሉ እኮ የአማራ ልጆች፣ የጉራጌ ልጆች፣ የትግራይ ልጆች፣ ይሄንን አስተሳሰብ እኮ በኦሮሞ ወጣት ውስጥ የከተተው ጀዋር ነው፣ በአመራሩ ጭምር ማለት። ጀዋር ብቻ ሳይሆን of course ኦነግም ጭምር ነው የነበረ ነው። ግን ይሄ አገራችሁ አይደለም፣ ይሄ አገራችሁ አይደለም። እሱ የሚያነሱት ይኸው እኔ አሁን ከነ ጀዋር አስተሳሰብ ጋር የማልስማማው ምንድን ነው? ይሄንን ከነ ጀዋር አስተሳሰብ ጋር የማልስማማው ምንድን ነው? እንትን ነው። ለምሳሌ ኦሮሞን መሬቱን ምንድን ነው የሚለው? ኦሮሞ ራሱ ማስተዳደር አለበት። ትክክል ነው። ኦሮሞ ራሱ ማስተዳደር አለበት። በሀብቱ መጠቀም አለበት። ትክክል ነው። በሀብቱ መጠቀም አለበት። በቋንቋው መናገር አለበት። ትክክል ነው። ይሄም ትክክል ነው። ምንም ጥርጥር የለውም። መደረግ አለበት። ግን የእነሱ ጥያቄ ሌላውን የሚያገል ነው። ኦሮሞ በሀብቱ መጠቀም ሲችል ሌላው ግን ሌላ ኢትዮጵያዊ ኦሮሞ ውስጥ መጥቶ ማስተዳደር አይችልም የሚል አለ። ለምሳሌ እኔ ደግሞ ማልስማማው ሌላው ኢትዮጵያዊ ኦሮሞ ውስጥ መምጣት የማይችል ከሆነ ለምንድን ነው ለምሳሌ የኦሮሞ ተወላጆች አዲስ አበባን ያስተዳድራሉ። አሁንም የተመረጠውም ኩማ የሚባለው የአምቦ ሰው ነው፣ የኦሮሞ ሰው አይደለም። ከዚህ በፊት የነበሩት በሙሉ የአዲስ አበባ ከንቲባዎች፣ አዲስ አበባን mayor የሆኑት በሙሉ ብዛት ያላቸው ኦሮሞ ናቸው። ግን ጀዋር እንደሚለው እንደነሱ አስተሳሰብ ምንድን ነው? የእነሱ አካሄድ ምንድን ነው? በተጨቁነናል ስም ተጨቁነናል፣ ተበድለናል፣ ብዙ ነገር እኛ ላይ ደርሰዋል፣ ኦሮሞ ተገፍቷል በሚል ስም የሌላውን ብሔርና ኢትዮጵያዊነትን ሲገፉ የነበሩ ናቸው። ያ ማለት ግን ኦሮሞ አልተጨቆነም፣ ጭቆና አልደረሰበትም ማለት አይደለም። የኦሮሞ ጭቆና ከኢትዮጵያ ጭቆና ጋር አብሮ ነው። የስርዓት ጭቆና ነው። ኢትዮጵያ ውስጥ ኦሮሞም፣ አማራም፣ ትግሬም፣ ጉራጌም ሁሉም ተጨቁኗል። እነ ጀዋር ግን የሚያራምዱት ምንድን ነው? ለምሳሌ እኔ እዚህ ጋር እንደውም እንትኑን ሳልወስዳችሁ እዚህ ጋር ጀዋር የሚናገረውን ነገር ተነስተን ከሱ እስኪ አዳምጡት። ቆይ ይኸውላችሁ።
የኦሮሞ ሕዝብ ትግል ለአማራ ሕዝብ ስጋት ነው?
አይደለም።
እንዴት?
ፈጽሞ ሊሆን አይችልም። ምክንያቱም የኦሮሞ ሕዝብ ትግል ራሱን ከህዝባዊዎች ነፃ የማውጣት፣ ራሱን ከአሳሪዎችና ከአፋኞች ከገዳይ ነፃ የማውጣት ነው። የኦሮሞ ሕዝብ ትግል ኦሮሚያ ውስጥ እኮ ብዙ አማራ አለ። የኦሮሞ ሕዝብ ትግል እነዚህን አማራዎች ምንም የሚያሰጋበት ሁኔታ አይደለም። ለምሳሌ ኦሮሚያ ውስጥ አንዱ የነበረው ጥያቄ የቋንቋ ጥያቄ ነው አይደለም እንዴ? ዛሬ ኦሮሚያ ውስጥ የቋንቋ ጥያቄ ተመልሷል። በኦሮሚያ ውስጥ የሚኖሩ አማሮች ደግሞ በቋንቋቸው ነው የሚማሩት። እኔ የተማርኩበት በምማርበት ወቅት የኔ የአማራ ጓደኞች ኦሮምኛ መማር ካልፈለጉ በክላሳቸው ተከፍቶላቸው ይማራሉ። እንዴት ነው የኦሮሞ victory ወይ የኦሮሞ መብት መከበር? ለምሳሌ ኦሮሞ በቋንቋው እንዲማር መፍቀድና የኦሮሞ ያንን መብት መጎናጸፍ አማራው ምንም አልጎዳውም። የፈለገው ቋንቋ መማር ከፈለገ ይማራል። ያልፈለገው በኦሮሚያ ውስጥ በኦሮሚያ resource በኦሮሚያ ንብረት ትምህርት ቤት ተከፍቶለት በራሱ ቋንቋ ይማራል። ይሄ ደግሞ ትክክልም ነው። ወደፊትም መሆን ያለበት የኦሮሞ ሕዝብ ተጨባጭ ያሳየ ነው። ይሄ ነው በተጨባጭ መካከላችን ያለው ማህበረሰብ ደግሞ በራሱ ቋንቋ በእኛ ትምህርት ቤቶች በእኛ ንብረት እንዲማር ነው የፈቀድነው። እንዴት ነው የኦሮሞ ሕዝብ ሌላው አደጋ የሚሆነው ታዲያ?
ችግሩ ይሄ ነው።
Okay፣ የነ ጀዋር አስተሳሰብ የነ ሕዝቅኤል አስተሳሰብ ምንድን ነው? እኔ የእነሱን አስተሳሰብ መፈተሽ ስላለብን ነው። ለምሳሌ ይሄ ነገር አሁን ሲያወራ ጀዋር እነ መርጊቱንም እዚህ ጋር አላችሁ፣ ሌሎቻችሁም እዚህ ጋር አላችሁ። እውነት ለመነጋገር እስኪ comment አርጊ መርጊቱም ሌሎቻችሁም የኦሮሞ ልጆች እንደው እንትን ለማለት ይሄንን ነገር ለምሳሌ ጀዋር ያለው ምንድን ነው? የኦሮሞ ራስን የማስተዳደር በቋንቋ የመማር መብት ተከብረዋል። የኦሮሞ የመብት ጥያቄ ለሌሎቹ ስጋት አይደለም ነው የሚለው። እኔ ግን የራሱን መብት ሲያከብር የሌሎቹን መብት ጨፍልቋል ነው የምለው። ኦሮሞ ማለት ይሄ የህገ መንግስቱ ነው። ኦሮሞ ህዝቡ አይደለም። የነ ጀዋር አስተሳሰብና even ይሄ ኦፒዲኦ የምንለው የሌሎቹን መብት ጨፍልቋል። እንዴት እንደጨፈለቀ እኔ ያሳያችኋለሁ።
ለምሳሌ ጀዋር የሚለው ምንድን ነው? እኛ በእኛ ሀገር አለ በእኛ መሬት ላይ ሌሎቹ በቋንቋቸው ይማራሉ አለ። በቋንቋ የሚማረው ማን ነው? አማራ በአማርኛ የሚለው አማርኛ ብሔራዊ ቋንቋ ነው። ለምሳሌ በቋንቋቸው ይማራሉ። እንግዲህ ሌሎቹ አማሮቹ በቋንቋቸው፣ ጉራጌም ከሆነ በአማርኛ ነው የሚማረው፣ ትግሬም ከሆነ በአማርኛ ነው የሚማረው። I don't know፣ በትግረኛ ትምህርት ካለ አላውቅም። አማርኛ ብሔራዊ ቋንቋ ነው። በቋንቋቸው ይማራሉ አለ። አንድ እዚህ ጋር አነጋገሩ ራሱ ስህተት አለው። ኦሮመኛ መማር መብት ትክክል ሊሆን ይችላል፣ መብት ሊሆን ይችላል። ግን በቋንቋቸው ይማራሉ as if ሀገራቸው እንዳልሆነ ነው። እንግዲህ በቋንቋቸው መማር ይችላል ወይንም ብሔራዊ ቋንቋ እንዳልሆነ አንድ በሉ። ሁለተኛ እዛ የሚማሩ ሰዎች በኦሮሚያ resource ይላል። በኦሮሚያ resource እንግዲህ እዚች ጋር በደንብ ያዙልኝ የነ ጀዋርን አስተሳሰብ ማለት ነው። በእኛ resource ይላል። እንግዲህ ኦሮሚያ ውስጥ የሚኖር አንድ ኢትዮጵያዊ፣ አንድ አማራ፣ አንድ ጉራጌ፣ አንድ ትግሬ በኦሮሞ ፍቃድ፣ በኦሮሞ መልካም ፍቃድ እንደሚማር ማለት ነው። ታክስ ይከፍላል። ያ ሰውዬ ይሰራል፣ ይከፍላል። ኢትዮጵያዊ ነው፣ ሀገሩ ነው። በእነሱ ፍቃድ የሚማርበት ምንድን ነው ምክንያቱ? በኦሮሞ resource ምንድን ነው? የኦሮሞ resource አይደለም፣ የኢትዮጵያ resource ነው። ኢትዮጵያዊ ናቸው። አንደኛ እንደዚህ አይነት ጥላቻ እንደው አሁን እኮ ኢትዮጵያ ውስጥ የሚነዛው ኦሮሞ አማራ ነህ ከዚህ ጥፋ የሚባለው፣ ቤቱ የሚቃጠለው ትግሬ እየተባለ፣ ራሱ ኦሮሞ ራሱ ከሶማሌ ክልል የሚባረርበት ምክንያት የዚህ አይነት አስተሳሰብ ስላለ ነው። እነ ጀዋር ግን ምንድን ነው ይሄንን ፌዴራሊዝም በጣም ነው የሚወዱት። እኛም ነው የጻፍነው ይላል እዚህ ላይ እሱ። የእኛ ሰዎች ከወያኔ ጋር ሆነው የጻፉት፣ ግን ከዚህ በታች ከፌዴራሊዝም፣ አሁን ካለው ፌዴራሊዝም የኦሮሞ ሕዝብ ውርድ ብሎ በምንም አይደራደርም ይላል። ግን ይሄ ፌዴራሊዝም እስኪ አሁን ይሄ ፌዴራሊዝም ስናየው የኢትዮጵያን ሰዎች ወይንም የኢትዮጵያውያን መብት የገፈፈ፣ የጨቆነ፣ የረገጠ ፌዴራሊዝም ነው። ለምሳሌ ነገርኳችሁ እኮ፣ እንዴት በሉኝ። ጀዋር እንዳለው እዚህ ጋራ በእኛ መሬት ላይ አለ፣ በእኛ resource ላይ ሌሎቹ የፈለጉትን መማር ይችላሉ አለ። እንግዲህ አነጋገሩ ራሱ እዛ ጋራ ልዩነት እንዳለ ያስታውቃል። በትክክሉ እንግዲህ አንድ ሰው፣ እኔ አሁን አሜሪካን ሀገር ስኖር ሲያትል ስማር፣ ሲያትል ዩኒቨርሲቲ ሄጄ ብማር በሲያትል resource ምና የአሜሪካ ነው። በቃ ሲያትል of course የራሱ ነው፣ ግን በእኛ በዚህ resource ምናምን የሚባል የለም። አሜሪካን ሀገር ነው የምትኖረው፣ ታክስ ትከፍላለህ፣ ፌዴራሊዝም ህግ አለ፣ በህግ ነው። Federal government ህግ አለው፣ ምን አለው። እዛ resource የሚለው ያ ሰውዬ የሚኖርበት በመልካም ፍቃድ ሳይሆን ያ ሰውዬ እዛ የመኖር መብት አለ፣ ኢትዮጵያዊ መብት አለው። ታክስ ይከፍላል፣ ይኖራል። ስለዚህ እንደ መጤ የሚያስቡት አንደኛ እንደዛ ነው። ይሄን አይነት አስተሳሰብ ስለሚያራምዱ። ሌላው ጀዋር መሐመድ ምንድን ነው ያለው? ማንም እኛ የኦሮሞ መብት የራሳችንን ራሳችን በቋንቋ መማር፣ በቋንቋችን መናገር፣ መተዳደር፣ በንብረታችን ወይንም በ resource ኣችን የመጠቀም ነው ካለ፣ እኔ እዚህ ጋር ጥያቄ ኦሮሞ ውስጥ ሌሎቹ ህብረተሰቡ አማራ የሆኑ ሰዎች ወይንም ጉራጌ የሆኑ ወይንም ትግሬ የሆኑ መብታቸው ይከበራል አለ። እንግዲህ እኔ አንድ ጥያቄ ልጠይቀው ለጀዋር እዚህ ጋራ፣ maybe social media ስለሆነ ይደርሰዋል ወይ ያየዋል ሄደን እና እስኪ በየትኛው የኦሮሞ ክልል ውስጥ ነው፣ በየትኛው የኦሮሞ በኦፒዲኦ፣ ኦፒዲኦ ማለት የኦሮሞ እንትን ነው አይደለ? ብአዴን ምናምን የሚባል አለ። ብአዴን፣ ወያኔ፣ ኦፒዲኦ፣ ደኢህዴን የሚባል ፓርቲ ውስጥ አለ። በመንግስት መዋቅር፣ በኦሮሚያ መንግስት መዋቅር አንድ የትግሬ ልጅ ወይ አንድ ተወልዶ ያደገ የአማራ ልጅ ለ27 ዓመት በኦሮሚያ ምድር ላይ እዚህ ቦታ ስልጣን አለው ብለው ይንገረን። አንድም ሰው የለም። አንድ በግል እስከ ጭራሹም አማራ የዚህ አካባቢ ሰው መጤ ነው እየተባለ ገበሬውን፣ ተራ ገበሬውን ሳይቀር የሚፈናቀልበት አሰራር ነው ያለው። መወሻሸት የለብንም። አሁን ለውጥ እየመጣ ነው። ለውጥ ሲመጣ እነዚህ ነገሮች እንዲስተካከሉ ነው የኢትዮጵያ ሕዝብ መጠየቅ ያለበት። እኔ ደጋግሜ የማወራው ጥላቻ አይደለም፣ እውነተኛ ነገር ስለሆነ ነው። ይሄ ፌዴራሊዝም ሌሎቹን የሚያገል ፌዴራሊዝም ነው። ሌሎቹን ስል የሚያገለው ማንን ነው? መጤ የሚላቸው አሉ። መጤ ማለት እንደኔ አይነቱ ከሁለት ቤተሰብ የተወለደ፣ አንድ ዘር የሌለው አንድ፣ ሁለተኛ እዛ ከክልሉ ውስጥ የተለየ ለምሳሌ ኦሮሚያ ክልል ውስጥ ከሆነ፣ ትግሬ ከሆነ፣ አማራ ከሆነ፣ ጉራጌ ከሆነ የፖለቲካ ስልጣን በህጉ እኮ አይልም። በህጉ እኩል ስልጣን አለው ይላል። ጀዋርም እንደሚለው እዚህ ጋር በህጉ እኩል ስልጣን አለው፣ የፈለገውን ማድረግ ይችላል ምናምን የሚል ነገር አለ በህጉ ማለት ነው። ግን እንትኑ እውነታው ግን practically ግን አንድም ሰው ስልጣን ላይ የደረሰ ሰው የለም። Maybe ነግዶ ሊኖር ይችላል፣ አስተማሪ ሊሆን ይችላል። ግን ከመንግስት ለምሳሌ እኔ አሁን ለጀዋር የምጠይቀው፣ ጀዋር ይሄ ህገ መንግስት እነሱ የሚፈልገው ህገ መንግስት ይሄ ፌዴራሊዝም እኛ የፈጠርነው ነው፣ በዚሁ ነው የምንቀጥለው፣ ይሄ ትክክል ነው የሚለው እኔ የምጠይቀው ለጀዋር ምንድን ነው? ለምሳሌ ናዝሬት፣ ድሬዳዋ፣ አሰላ፣ ሀረር፣ ብዙ ቦታ ሻሸመኔ፣ በጣም ብዙ የአማራ ልጆች ይኖራሉ፣ ጉራጌዎች ይኖራሉ፣ ትግሬዎች ይኖራሉ። እስኪ እነዚህ ሰዎች ስራ የሚያወራው ጀዋር ምንድን ነው? እንትን ነው የሚያወራው ቋንቋ። አሁን የኦሮሚያ ክልል የሚተዳደረው በኦሮምኛ ነው ቋንቋ ማለት ነው፣ የስራ ቋንቋ። አሁን እነ ጀዋር ኦሮምኛ የፌዴራል ሁለተኛ ቋንቋ ይሁን የሚል ጥያቄ አለ። Which is እኛም የምንፈልገው ነው፣ መቀበል አለብን። አዲስ አበባ ሌላ በፌዴራል የሚተዳደር የፌዴራል government የአማርኛ ቋንቋ የሆነበት ቦታ ላይ ሁሉ ኦሮምኛ ሁለተኛ ቋንቋ ሆኖ ይተዳደር ወይንም እንደ ሁለተኛ ቋንቋ ይቀመጥ የሚል አለ። Which is ጥሩ ነው። እስኪ እኔ ለነ ጀዋር የምጠይቀው በኦሮሚያ ክልል ውስጥ አማርኛ ከኦሮሚያ ጎን ለጎን ለምንድን ነው የስራ ቋንቋ የማይሆነው? ለምንድን ነው ሰዎች የስራ ቋንቋ ማለት አንድ ሰው ገብቶ በአማርኛ ስራ ይቀጠራል፣ በኦሮምኛ መናገር ግዴታ የለበትም። የቢሮ ስራም አማርኛም ኦሮምኛም ለምን አይሆንም? ግን ኦሮሚያ ክልል ውስጥ ቋንቋው ኦሮምኛ ብቻ ነው። የስራ ቋንቋ ማለት ሰው መማር ይችላል። በእርግጥ ጀዋር እንዳለው መማር ይችላል፣ እንትን ማለት ይችላል። ግን ፍርድ ቤት ቢሄድ በኦሮምኛ አስተርጉሞ ነው የሚሄደው፣ በአማርኛ አይቀርብም። ስለዚህ እነዚህ ሰዎች የራሳቸውን መብት ይፈልጋሉ እንጂ የሌላውን ሕዝብ መብት ለማክበር ምንም ፍላጎት የላቸውም። ይሄ እውነት ነው። ስለዚህ እነ ጀዋር መጠየቅ ያለባቸው ኢትዮጵያ ውስጥ የሚመጣው ለውጥ በዜግነት እኩል የሆንበት፣ ለምሳሌ ኦሮሚያ ክልል ውስጥ እነሱ አዲስ አበባ ላይ ኦሮመኛ እንዲነገር ሲፈልጉ ኦሮሚያ ክልል ውስጥ አማርኛ እንዲነገር፣ ትግረኛ እንዲነገር፣ ሲዳመኛ እንዲነገር ፈቃደኛ መሆን አለባቸው። እንደዛ ነው ፖለቲካ፣ እንደዛ ነው፣ ሰጥቶ መቀበል ነው። አለበለዛ የኔን ውሰዱ፣ የኔን ትማራላችሁ በግድ፣ የኔ ፌዴራል ቋንቋ ይሆናል፣ የእናንተ አይሆንም የሚል አሰራር የያዙ፣ ድብቅ አጀንዳ ያላቸው፣ ድብቅ የፖለቲካ ሸፍጥ የሚያደርጉ ሰዎች ናቸው። እና ይሄንን ነገር መጠየቅ አለበት። እኔ አሁን እነ ጀዋር አልተቀየሩም ስል ዝም ብዬ ከመሬት ተነስቼ ዝም ብዬ ጥላቻ አይደለም። የምር አልተቀየሩም። Because አሁንም ድብቅ አጀንዳቸው እዚህ ሆነው ራሱ ሳይገቡ የሚነግሩን ነገር ነው። ኢትዮጵያ ውስጥ የሚፈልጉት ነገር እውነት ለመናገር እነ ጀዋር፣ እነ ዶክተር አብይ አይደለም፣ እነ ጀዋር ነው የምለው፣ የኦሮሞ የበላይነት እንዲመጣ ይፈልጋሉ። የኦሮሞ የበላይነት በትክክሉ እንዲመጣ ይፈልጋሉ። አሁንም ደግሞ ኦሮሞ power ኡን ይዘዋል፣ ስልጣን ይዘዋል ብለው በጽኑ ያምናሉ። ጀዋር ወጥቶ ሁሉንም ሰው ከዚህ የኛ ጊዜ ነው ብሎናል እኮ። አሁን ሁሉም ሰው ከኛ ጋር ተስማምቶ መኖር ያለበት እንጂ ጊዜ ኦሮሞ ነው ያለው ጀዋር ሩቅ አይደለም። እና ስለዚህ እነዚህ ሰዎች ዶክተር አብይን ጠምዝዘው በእነሱ አካሄድ ይከቱታል። ያንንም የሚያደርግ እንትን ይኖራቸዋል። ወደፊት የምናየው ነው። ግን እኔ ያሰጋኛል። ለምሳሌ የነ ጀዋር ዶክተር አብይ ስር መሆን መግባት በጣም ነው የሚያሰጋኝ። ትክክልም አይደለም። ዶክተር አብይም ገብተው I don't trust ብለኝ trust ማ ባረገው ይሄንን ፕሮግራምም አላዘጋጅም ነበር። እና ጀዋር እስኪ ይህቺን ቪዲዮ በእናትህ እስኪ ቆይ። አሁን ጀዋር ሌላ ሰው ሆኗል። ይሄ እንግዲህ የዛሬ ዓመት ነው።
በማንሳት ከሚያቀርባቸው እንግዶቹ ጋር ሙግት ያለበት ውይይት ነው እያካሄደ ያለው።
የዛሬ ዓመት ሳይሆን የ2 ዓመት ነው።
እንግዲህ የፕሮግራሙ አዘጋጅ ምናላቸው ስማቸው ነኝ። አቋም እንዲኖረኝ እፈልጋለሁም ብለህ ነበረ አንድ ወቅትና እንደው የምትታመን ይመስልሃል? ሌሎቹ ደግሞ ለፖለቲካ ስልጣን ወይም እንደው አንድ ደረጃ ላይ ኢትዮጵያ ውስጥ ባለው የፖለቲካ ሂደት ውስጥ አመራሩን ለመጨበጥ aspire እንደሚያደርግ፣ በጣም ጽኑ ፍላጎት እንዳለው አድርገው ያስበዋል እና ከዚህ አንጻር ምን ትላለህ?
ያም ይገባኛል። ምክንያቱም ካለኝ አሁን በተለይ ካለኝ ተጽዕኖ አንጻር እንደዛ እንደሚያስቡ ይገባኛል። እኔ መምህር ሆናለሁ ስል ዛሬ አይደለም፣ ገና ህፃን ሆኜ፣ ልጅ ሆኜ፣ I think አራተኛ አምስተኛ ክፍል ስማር ስታድጉ ምን መሆን ትፈልጋላችሁ ሲባል ብዙ ልጆች ዶክተር፣ ሌላው ፕሮፌሰር፣ ሌላው ኢንጂነር ሲል እኔ መምህር ስለ አንድ አስተማሪ እንኳን ራሱ አይታወቅም ነበር።
ይቅርታ፣ እንትኑ ቪዲዮ ማስታወቂያ ያለው እንግዲህ skip አድርጌዋለሁ። እዩት ብቻ፣ እንድታዩት የምፈልገው point አለ እዚህ ላይ። ምን አላቸው የሚጠይቀው ጥሩ ጥያቄ።
የኦሮሞ ማንነት፣ የኦሮሞ ጥያቄ፣ የኦሮሞ እውነታ ፍንትው ብሎ እንዲያወጣ ያደረገው የኦሮሞ ጥናት ማህበር ነው። የኦሮሞ ጥናት ማህበርን ማቋቋም፣ ያን institution ማቋቋም ለኦሮሞ ህዝብ አቅም ገነባለት ማለት ነው። ወደ ጥያቄ ስመለስ አንዱ አቅም ሊኖረው ይገባል የሚለውን በጣም አጽንኦት እንደ ኦሮሞ መደራጀት፣ እንደ ኦሮሞ አቅም ማጎልበት አለበት የሚለውን firm አምንበታለሁ። ዛሬ አይደለም፣ ከዚህ በፊትም consistently። ሁለተኛ፣ የኦሮሞ ህዝብ ብቻውን እንደ ደሴት አልተወለደም። ደሴት ላይ የተወለደ ህዝብ አይደለም። ከሌላ ህዝብ ጋር አብሮ ያለ ህዝብ ነው። በታሪካዊ ሂደት ከሌላ ህዝብ ጋር ተቆራኝቶ ያለ ህዝብ ነው። የኦሮሞ ህዝብ በማንኛውም መልኩ ነገ የራሱን ሀገር ይገንባ ወይ ደግሞ ይቺን ሀገር መልሶ ጠጋግኖ ያስተካክል፣ one way another ከዚህ ህዝብ ጋር ያሉ ቁርኝነቶችን በአብሮ በሚደረጉ ውይይቶች፣ ክርክሮችና ድርድሮች መፍታት አለበት የሚል የጠና አቋም ያለኝ፣ ደጋግሜ የምናገረው በዚህ ጉዳይ ላይ።
የአቅም ጉዳይ ስታነሳ ወታደራዊ አቅምንም መገንባት ያስፈልጋል ብለሃል እና የኦሮሞ ህዝብ የራሱን እድል በራስ ለመወሰን ራሱን የማስተዳደር መብት እንዲያገኝ ከማድረግ አንጻር የትጥቅ ትግል ማካሄድን የሚደግፉ ሰዎች አሉ። በሰላማዊ ትግል፣ በህዝባዊ እምቢተኝነትና በመሳሰለው ነገር ሰላማዊ ትግል አድርጎ በምርጫ ያን መብት እውን ማድረግ ይቻላል የሚሉ ሰዎች አሉ። ከየትኛው ወገን ነህ?
ከሁለቱም፣ አሁንም ከሁለቱም። ምክንያቱም ሰላማዊ ትግልን አይቻልም ሲባል ገብተንበት እንደሚቻል ዓለምን ያስደመመ እንቅስቃሴ እያደረግን ነው። ወታደራዊ ትግሉን ማጠናከር ያስፈልጋል። ለሁለት ምክንያት ነው የሚያስፈልገው። አንዱ of course ስርዓቱ የሄደ በሄደ ቁጥር የህዝቡን እምቢተኝነት የሚደግፍ ኃይል ያስፈልጋል። ከዛ ያለፈ ግን የአንድ ቡድን በወታደራዊ ውስጥ በላይነት አለው ማለት መቼም ቢሆን የህዝቦች መብት፣ የህዝቦች እውነታ ሊከበር አይችልም። ዛሬ ኢትዮጵያ ውስጥ አንዱ ትልቁ ችግር ያለው የአንድ ቡድን በወታደር ውስጥ መብዛት፣ በላይነት መኖሩ ችግር አለው። ስለዚህ ይህንን balance ለማድረግ የኦሮሞ ህዝብ በወታደር ውስጥ ተሳትፎን መጨመር መቻል አለበት። ይሄንን ወይ alternative የሆነ institution በመገንባት ወይ ደግሞ ያለውን institution በመለወጥ ማድረግ መቻል አለበት።
እየተከታተላችሁ ያላችሁት አፈርሳታ የኢትዮ ቲዩብ ዝግጅታችንን ነው። ጃዋር መሐመድ የዛሬው እንግዳችን ነው። ከጃዋር መሐመድ ጋር እያደረግን ያለነው ውይይት ይቀጥላል። ካፍታ ቆይታ በኋላ እንመለሳለን።
Anyways፣ እዚህ ጋር የፈለግኩት clip some reason እንትኑ ላይ አርጌው፣ ትክክለኛ point ላይ አርጌው፣ ትክክለኛ minute ኡ ላይ አርጌው አላሳየኋችሁም። ግን ጀዋር የሚፈልገው አንድና አንድ ነው። እውነት ለመነጋገር የሚፈልገው አንድና አንድ ነው። ኦሮሞ power ይዞ ብዙ ነን ይላሉ፣ majority ነን ይላሉ። እነ ጀዋር ነው የምለው። Of course ኦሮሞ majority ሊሆን ይችላል። We don't know ያለውን ነገር። ግን ጀዋር የሚፈልገው ኦሮሞ power ኡን ይዞ የኦሮሞ መሬት ወይንም ኦሮሚያ የሚባለው ክልል ለኦሮሚያ፣ ሌላው በኦሮሞ ፍቃድ ሀገሩ እንደሆነ ሳይሆን በኦሮሞ መልካም ፍቃድ፣ በኦሮሚያ መልካም ፍቃድ እንዲኖር የሚያደርግ አይነት አሰራር የሚቀበሉ፣ የሚከተሉ ፖለቲከኞች ናቸው። ዶክተር አብይ ግን፣ እኔ ዶክተር አብይን የደገፍነው ምንድን ነው?
Border ወይንም ክልል የሚባለው ለአስተዳደር እንዲመች ነው እንጂ ክልል የሚባል የለም የሚል አስተሳሰብ ተናግሯል ዶክተር አብይ። ክልል የሚባል ነገር የለም። ክልል እኛ ያው በጭንቅላታችሁ እንድታስቡት አስተዳደር እንዲሆን ነው እንጂ ክልል የሚባል ነገር፣ ይሄ እነ ጀዋር ከሚያስቡት completely የተለየ አስተሳሰብ ያለው ሰው ነው ዶክተር አብይ። ኢትዮጵያኖች ነን በኢትዮጵያዊነት። ዶክተር ጀዋር መሐመድ ደግሞ የኢትዮጵያ ማንነት የአማራ ማንነት ነው። ዛሬ እንትን ሄዶ፣ ምንድን ነው፣ ባህር ዳር ሄዶ የአማራ ጃኖ ለብሶ አይተናል። ጥሩ ነው። እኔ አላስደነቀኝም። ሰው ምናምን እዚህ comment የሚያደርገው ምናምን ጀዋር ጥሩ ነው ምናምን። የኛ ሰው፣ የኛ ሰው ምን መሰላችሁ፣ በጣም ደካማ መሆናችን እንትን ነው። አንድ ሰው በትንሹ ከረሜላ እንደሚሰጠው ሰው፣ የሆነ ማስቲካ እንደ ሕፃን ልጅ እንደሚሰጠው ሰው እንደዚህ ማስቲካ ስትሰጡት የሚታለል ህዝብ ነው ያለው የኛ ህዝብ በብዛት። ህዝቡ፣ ይቅርታ አድርጉልኝ፣ ሁሉንም ለማለት አይደለም። ማስቲካ ስትሰጡት የሚታለል ሰው ነው ያለው። ያን ማለት የፈለግኩት ለምን መሰላችሁ? አሁን ጀዋር መሐመድ እና እነ ጸጋዬ አራርሳ ዶሮ ወጥ የምንበላው፣ ኢትዮጵያ ውስጥ ዶሮ ወጥ የምንበላው የአማራ ነው፣ ሸማ የምንለብሰው የኦሮሞ፣ I mean የአማራ ነው፣ በግድ ነው የተጫነብን ብለው የሚያስቡ ሰዎች ሸማ ለበሱ ወይንም ደግሞ ጃኖ ለበሱ ብለን የምንደሰትበት ምንም አይነት እንትን የለም፣ ምንም አይነት ምክንያት የለም። መጀመሪያ ቢለብሱም የኢትዮጵያ ልብስ ነው። ምንም ጃኖ ለበሰ አንድ ሰው፣ የትግራይ ልብስ ለበሰ፣ የአገው ልብስ ለበሰ፣ ለእኔ ምንም አይደለም። በጣም ተራ ነገር ነው። ባህል ማክበር ጥሩ ነገር ሊሆን ይችላል፣ ግን ምንም የሀገሩ ባህል ነው። ነጮች ሄደው ይለብሳሉ። እነ ጀዋር የሚፈልጉት፣ የእነ ጀዋር ፖለቲካ ምንድን ነው? የልዩነት ፖለቲካ ነው። ባህር ዳር ሄዶ እንደ ነጭ ወይም እንደ ሌላ፣ እንደ ልዩ ዜጋ፣ እንደ ውጭ ዜጋ ሄደው ባህር ዳር ሄዶ ጃኖ ለብሶ መታየት፣ እዚህ ጋር ሄዶ የፖለቲካ ስራ ነው እንጂ የራሱ መሆኑን እንኳን አይቀበልም። የኢትዮጵያ ባህል የራሱ መሆኑን የማይቀበል፣ የኦሮሞ ባህል የኦሮሞ ነው ብሎ የሚያስብ፣ ልዩነት አለን ብሎ የሚያስብ ፖለቲከኞች ልክ እንደ ፈረንጅ ሄደው ጃኖ ለበሱ ምናምን ያስቀኛል። እኔ እስከ ጭራሹ የኢትዮጵያ ባህል የሁላችንም ባህል ነው። እነሱ ናቸው ልዩነት የፈጠሩት። እነሱ ናቸው የኦሮሞ መሬት የኦሮሞ ነው፣ ሌላው ህዝብ ኦሮሞ ሲፈልግ ነው የሚኖረው፣ ሀገሩ አይደለም። በኦሮሞ አሁን ቅድም እንዳሰማችሁ በእኛ ገንዘብ፣ በእኛ በኦሮሞ resource ይማራሉ ይላል። የኦሮሞ resource የኢትዮጵያ resource ነው። የኦሮሞ መሬት የኢትዮጵያ መሬት ነው። የኦሮሞ መሬት የአማራ መሬት ነው፣ የትግሬ መሬት ነው። ወደድንም ጠላንም አንድ ሀገር ነው ያለን። እውነት ለመነጋገር እነ ጀዋር ግን ይህንን አያምኑ። ያ ማለት ግን ምንድን ነው? ኦሮሞ በንብረቱ አይጠቀም ማለት አይደለም። ኦሮሞ ከመሬቱ ላይ ይገፋ አይደለም። በእርግጥ እነ ጀዋር የሚያነሱት ነገር አለ። ኦሮሞ የበይ ተመልካች መሆን የለበትም። ትክክል ነው። በሀብቱ በቀየው ራሱን ማስተዳደር አለበት። ያ ማለት ግን ሌላ ኢትዮጵያዊ እዛ ሄዶ ማስተዳደር አይችልም። ሌላ ኢትዮጵያዊ እዛ ተወልዶ ደሙ ተመርምሮ አማራ ከሆነ ዜግነቱ የመጣበት የቤተሰቦቹ ደም ታይቶ ስልጣን ላይ መውጣት አይችልም። እስከ ዛሬ እውነተኛ ይሄ ፌዴራሊዝም እውነተኛ ቢሆን በኦሮሞ ክልል የአማራ ሰው፣ የጉራጌ ሰው ስልጣን ላይ እናይ ነበረ። በትግራይ ክልል የኦሮሞ የሆነ ሰው ስልጣን ላይ እናይ ነበረ። ግን አይደለም። የክልል የሚባል አስተዳደር አለ። ትላልቅ መሬት ይዘው ክልል የሚባል ነገር ይዘዋል። ያንን ክልል ማን የሸነሸነው? ወያኔ ነው የሸነሸነው። እና እስኪ ቆይ አንድ ጊዜ ረጋ በሉ እስኪ። እዚህ ጋር እናንተ ተሳዳቢዎቹም በረድ አድርጉት ነገሩን፣ ለስድብ አትቸኩሉ። እና የምንነጋገረው ነገር፣ hold on, hold on፣ አንድ ጊዜ ያዝ አድርጉት። እና እኔ የማስበው ምንድን ነው፣ ኢትዮጵያ ውስጥ ለምሳሌ አንድ ሰው፣ አንድ ኦሮሞ ሄዶ ደቡብ ክልል ውስጥ አስተዳዳሪ ቢሆን መብቱ ነው። መብቱም ሳይሆን፣ መብቱ ብቻ ሳይሆን እንደውም የዜግነት በቃ ማድረግ አለበት። አንድ ሰው ኦሮሚያ ክልል ብቻ አይደለም ማስተዳደር ያለበት። ጀዋር መሐመድ አይፈልግም፣ ስልጣን አይፈልግም እንዳለው ስልጣን አይፈልግም እንጂ አዲስ አበባን ቢያስተዳድር መብቱ ነው። እኔ አሁን ለምሳሌ ባለፈው የአዲስ አበባ ከንቲባ የተመረጠ ጊዜ ተቃውሜያለሁ። ለምንድን ነው የተቃወምኩት? ለምንድን ነው የተቃወምኩት? የተቃወምኩበት ምክንያት አንድና አንድ ነው። የአዲስ አበባ ህዝብ እስከ ዛሬ ስልጣን ላይ which is ይሄ የአዲስ አበባ መስተዳደር መሪ ሆኖ ከአዲስ አበባ ህዝብ ነዋሪ ከሆነው ህዝብ ወጥቶ ስልጣን የያዘ ሰው የለም። እስከ ዛሬ የወያኔ ፖለቲካ ስለሆነ ኦሮሞ የአዲስ አበባ የኦሮሞ ነው የሚል አስተሳሰብ ስላለ ኦሮሞ ጊንጪ የተወለደ ሰው ያመጡና የአዲስ አበባ mayor ያደርጋሉ። የሆነ ቦታ የተወለደ ሰው ያመጡና ያደርጋሉ። ቦታ መወለዱ አይደለም። አዲስ አበባንም አያውቅም። አንደኛ ህዝቡን አያውቅም። ከህዝቡ ጋር ትስስር የለውም። ምንም ነገር የለውም። ይህ ሰውዬ ይመጣና አስተዳዳሪ ይሆናል ማለት ነው። መሆኑ አይደለም። አንድ ሰው አስተዳዳሪ ሲሆን አዲስ አበባ ውስጥ at least አዲስ አበባ ውስጥ 5 ዓመት 6 ዓመት ኖሮ የአዲስ አበባን ስነ ልቦና ከህዝቡ ጋር አብሮ ቁርኝት ያለው ሰው መሆን አለበት። አንድ በሉ። ሁለተኛ ለምንድን ነው ሁል ጊዜ ከሌላ ቦታ መጥቶ ለአዲስ አበባ የሚሾመው? ለኦሮሚያ ክልል ግን አንድ ጊዜም ኦሮሞ ውስጥ የተወለደ የአማራ ልጅ፣ ኦሮሞ ውስጥ የተወለደ የጉራጌ ልጅ፣ ኦሮሞ ውስጥ የተወለደ የትግሬ ልጅ ስልጣን ላይ ወጥቶ አያውቅም። ለምን? ይሄ አግላይ ፖለቲካ ነው ማለት ነው። የሚከተሉት መጥፎ ፖለቲካ ስለሆነ። ግን አዲስ አበባ የማንም መፈንጫ ነች። አርከበ ዕቁባይ መጥቶ ስልጣን ይይዛል። ኩማ ደመቅሳ መጥቶ ይፈነጭበታል። ይሄን አሰራር ነው እንጂ የምንቃወመው ደማቸውን እያየን ይሄ የመጣው ከዚህ ነው አይደለም። አንደኛ ሁለት ነገር መሆን አለበት። በተለይ ለኦሮሞ ፖለቲከኞች ለነ ጀዋር፣ እነ ጀዋር በሁለት እግር አላቸው። በሁለት እግር ዛፍ ላይ መውጣት ይፈልጋሉ። አንዱ ዛፍ ላይ ወጥቶ አንደኛው በአንደኛው እግራቸው ለመውጣት ይፈልጋሉ። ኦሮሚያ የኛ ነች ይላሉ። Okay፣ ኦሮሚያ እኛ ነው የምናስተዳድረው፣ ማንም አይንካብን ይላሉ። ያ አስተሳሰብ በራሱ ችግር አለው። ኦሮሚያን አይንካ አትንኩብን የሚለው አንደኛ የሌላ ኢትዮጵያውያኖችን መብት ይገፋል፣ ይረግጣል። አንድ እሱም በሉ። እንደው እሺ እንኳን እሺ ኦሮሞን አነካባችሁም ብትሏቸው አዲስ አበባ የኛ ነች ይሏል። እንዴት ይሆናል? ኦሮሞም የኔ ነው፣ አዲስ አበባንም መጥቼ ያስተዳድራለሁ፣ የኔ ነው፣ የአዲስ አበባ ሕዝብ መብት የለውም እያልክ እንዴት ይሆናል ነው። ስለዚህ በመጀመሪያ ደረጃ ኢትዮጵያ ውስጥ እኛ ኢትዮጵያ የሆነ ሰው ሁሉ መመኘት ያለበት የሰው ልጅ ኢትዮጵያዊ ሆኖ የተወለደ ሰው የትም ሀገር የትም ክልል ይወለድ፣ ትግሬ ይወለድ፣ ጎጃም ይወለድ፣ የትም ቦታ ላይ ይወለድ፣ ኦሮሞ ይወለድ፣ የትም ቦታ ላይ ይወለድ፣ ኢትዮጵያ ውስጥ የፈለገበት ተዘዋውሮ መኖር፣ መስራት፣ ሀብት ማፍራት፣ መምረጥ፣ መመረጥ ያለምንም ገደብ በህግ እንኳን ባይሆን፣ በህግ እንኳን ባይከለከል በሴራ አሁን ለምሳሌ ልክ እንዳልኳችሁ የኢትዮጵያ ህገ መንግስት ኦሮሚያ ክልል ውስጥም ያለው ሁሉም ዜጎች እኩል ናቸው ነው የሚለው፣ በተግባር ግን አይደለም። ስለዚህ ይሄንን ነገር እኛ እንዲመጣ የምንፈልገው ኢትዮጵያ ውስጥ እንዲመጣ የምንፈልገው ምንድን ነው? እንደዚህ አይነት ፖለቲካ እንዲቀር ነው። እነ ጀዋር ግን ይሄ ፖለቲካ እንዲቀር አይፈልጉም። ይሄ ፖለቲካ እንዲቀጥል ነው የሚፈልጉት። ብዙ ጊዜ ነግረውናል። በዚህ ፌዴራሊዝም እንግዲህ ይሄን ፌዴራሊዝም እነሱ አሁን የአንድነት ኃይሎች የሚባሉት እኔን ጨምሮ በኢትዮጵያ በዜግነት ፖለቲካ የሚያምን ሰው በሙሉ ይሄንን ፌዴራሊዝም ወይንም ይሄን ፌዴራሊዝም መሻሻል አለበት፣ መስተካከል አለበት ብሎ ብዙ ሰው ያምናል። እነሱ ግን ይሄንን ፌዴራሊዝም bare minimum ነው፣ እንደውም ገና ምን ይሄ ትንሹ ነው፣ ገና ብዙ ጥያቄ አለን ነው የሚሉት። እንግዲህ የማግለል ጥያቄያቸው የማግለል ጥያቄ ነው። ሌላውን ህዝብ የማግለል፣ የኛ ብቻ ነው የማለት ጥያቄ ነው ያላቸው። እና በአጭሩ ምንድን ነው ጀዋር መሐመድ አሁን የለውጡ ዋነኛ ሰው ሆኖ በየ public ኡ እየወጣ በየክልሉ እየሄደ ባህር ዳር እየሄደ መቀሌ እየሄደ መግለጫ እየሰጠ እኛ እያለ እያወራ ልክ የዶክተር አብይ team ለማ ሆኖ መቅረቡ እኔ አልቀበለውም to be honest, because ጀዋር መሐመድ መጥፎ ነገር ሲያደርግ የነበረ፣ መጥፎ ዓላማ ያለው፣ እንደውም ዶክተር አብይ ራሱ የእነሱን እነዚህ የነ ሕዝቅኤልን የነ ጀዋርን አስተሳሰብ የሚቀበል ይሁን አይሁን ራሱ መጠየቅ መቻል አለብን። Because እኛ ዶክተር አብይን የተቀበልነው እኛ የኢትዮጵያ ሕዝብ dream የሚያደርጋትን እውነተኛዋን ኢትዮጵያ፣ የአንድነት፣ border የሌለበት፣ ሁሉም ሰው የፈለገበት ሄዶ የሚኖርበት፣ የማይሸማቀቅበት። ይሄ አንቀጽ 39 ትክክል ነው። አንቀጽ 39 ለምሳሌ አንቀጽ 39 እነ ጀዋር ይፈልጉታል፣ ወያኔዎች ይፈልጉታል። አንቀጽ 39 ግን ኢትዮጵያን የሚያፈርስ ነው። ለምሳሌ አንቀጽ 39 እውነተኛ ህግ ቢሆን ዶክተር አብይ ትናንትና የሱማሌ ክልል እንገነጠላለን ብለው በድብቅ ስብሰባ ሲያደርጉ ዶክተር አብይ ምንድን ነው ያደረገው? እንትን ነው የላከባቸው። Military ልኮ ነው ያፈናቸው። የምክር ቤት አባሎቹን military ልኮ ነው ያስቆማቸው። ለምንድን ነው military የሚልከው? ህጉ ነው መነሳት ያለበት። ህጉ ከህገ መንግስቱ ላይ መፋቅ አለበት። ይሄ አንቀጽ 39 የሚለው ማለት ነው። ነገ አንዱ ክልል አማራ ክልል ስብሰባ አድርጎ ሊገነጠል ቢል በ military ሄደህ አይደለም የምታስቆመው። ህጉን ከህገ መንግስት ላይ በማንሳት ህገ መንግስቱን ለኢትዮጵያ ህዝብ የሚበጅና የሚጠቅም በማድረግ ነው እንጂ እንትን የሚለው፣ እንደዛ በማድረግ ነው እንጂ የሚጠቅመው። አንቀጽ 39ን አስቀምጠህ ሰው መገንጠል ሲፈልግ ወይንም የመገንጠል ጥያቄ ሲያነሳ ጦር እየላክ አይደለም፣ እንደ ወያኔ እንደ መለስ ዜናዊ እንደዛ እያደረግክ አይደለም የምታበርደው። ኢትዮጵያ ውስጥ ይሄ ህገ መንግስት የጻፈው ወያኔና ሌንጮ ለታ የኦነግ ኃይሎች ናቸው። ለነሱ እንዲመች ተደርጎ አሁን ልክ እንዳልኳችሁ ጀዋርም ያው የኦነግ ክፍል ነው፣ ሌላ አይደለም። At least በአስተሳሰብ አንድ ናቸው። ስለዚህ የእነዚህ ሰዎች የጻፉትን ህገ መንግስት፣ እነዚህ ሰዎች የጻፉትን ህገ መንግስት የኢትዮጵያ ህዝብ ለዘመናት ሲጠላው፣ ሲጠየፈው፣ ሲጨቆንበት የኖረ ነው ለ27 ዓመት። ስለዚህ አሁን serious የሆነ ለውጥ ከመጣ ዶክተር አብይም የሚያወራለትን ለውጥ እንደዚህ ይመጣል ብሎ የሚናገረውንም ለውጥ እና የሚነግረንን ለውጥ እውነተኛ እንዲሆን ለህዝቡ በእርግጥ እዚህ መጥቶ ብዙ ነገሮችን ነግሮናል። የሚመጣውን ለውጥ ወይንም እሱ የሚፈልገውን ነገር ነግሮናል። ግን የተሰበሰቡት ሰዎች እነ ህዝቅኤል እነ ጀዋር በጣም በብዛት የተሰበሰቡት እነዚህ የጥላቻ ፖለቲካ የሚያራምዱ ሰዎች ለእኔ ስጋት ናቸው፣ ያስፈሩኛል። ትክክለኛ አስተሳሰብ የላቸውም። Even ዶክተር አብይ ላይ ተጽዕኖ ሊፈጥሩ ይችላሉ። እሱንም መሰናክል ሊሆኑ ይችላሉ። ብዙ ነገር ሊያደርጉ ይችላሉ። የእውነት ነው። በዛ ላይ ወያኔ አለ እና ምንድን ነው በአጭሩ ምን ለማለት ፈልጌ ነው? እስኪ ቆይ እዚህ ጋር አንድ አስገባኝ የሚል ሰው አለ። እስኪ ቆይ እኔ ግን ቆይ አንድ ሌላ ሰው ባይሆን ቢላል እስኪ የሚመቸው እና በኦሮሞ side ያለ ሰው ይሄ እኔ ባነሳሁት አስተሳሰብ እስኪ እሱም ብዙ ጊዜ የነጀዋርን አስተሳሰብ ብዙም ልዩነት የለውም። ትንሽ ትንሽ ዞር አድርጎ ነው የሚቀበለው እና እስኪ የእሱን አስተያየት ካለ እንቀበል። ግን ለማንኛውም ምንድን ነው እኔም ብዙም አልቆይም ዛሬ ከመሸ ነው የመጣው፣ ቅድም እመጣለሁ ብዬ። ምንድን ነው ዋናው ነገር ኢትዮጵያ ውስጥ የሚደረገው ለውጥ ከዚህ በኋላ ጭቆና የሌለበት፣ የአንድ ዘር የበላይነት የሌለበት፣ እማንሰጋበት፣ ሰው ኦሮሚያ ክልል ሄዶ አማራ ነህ ተብሎ የማይፈናቀልበት፣ ጉራጌ ነህ ተብሎ የማይፈናቀልበት፣ አዲስ አበባ ላይ የአዲስ አበባ ሰው መብቱ የሚከበርበት፣ የኢትዮጵያ ሕዝብ ሁሉ መብት የሚከበርበት እውነተኛ የሆነ ለውጥ እንዲሆን ነው የምንፈልገው እንጂ እነ ጀዋር በፈለጉት መንገድ ወስደውት እስከ ዛሬ እንደተደረገው በፈለጉት መንገድ ወስደውት የሚጫወቱበት ወይንም እነሱ የነሱን የፖለቲካ አጀንዳ እንትን የሚሉበት እንደ ህግ አድርገው የሚያጸድቁበት እና እንደገና ኢትዮጵያ ከዚህ በኋላ ለሚቀጥሉት አመታቶች በእርስ በርስ ጦርነት በእርስ በርስ sound okay፣ አይሰማም? አሁን ይሰማል። እስኪ እንትን አድርጉልኝ እስኪ። እና ምንድን ነው ብዙ ነገር አላበዛም፣ ግን የነጀዋር አካሄድ ልንጠነቀቀው እንዲሁም የኢትዮጵያ ሕዝብ ነቅቶ ሊጠብቅ ይገባል። እኔ የኦሮሞ ልጆች የምነግራችሁ ምን መሰላችሁ? የኦሮሞ መብት ሲከበር የሌላውንም ሰው መብት ማክበር መቻል አለባችሁ። ኦሮሞ የኔ መሬት ነው ወይንም የኦሮሚያ መሬት የኔ ነው ካላችሁ፣ እኔ challenge ማድረጋችሁ ምን መሰላችሁ? የኦሮሞ መሬት የኔ ነው ካላችሁ የአዲስ አበባ መሬት የእናንተ አይደለም። አዲስ አበባንም እንውሰድ አትበሉ። At least እሺ፣ እኔ በዚህ አስተሳሰብ ራሱ አልስማማም። የኦሮሞ መሬት እኔ የኦሮሞ መሬት ነው ብቻ ብዬ አላስብም። የኦሮሞ መሬት የኢትዮጵያ መሬት ነው ለኔ። የኢትዮጵያ ሕዝብ በየትኛውም የኢትዮጵያ መሬት ላይ ጋምቤላ ለምሳሌ ኦሮሞ ከኦሮሚያ ክልል ውስጥ ሁሉ ወጥቶ ጋምቤላ፣ ሲዳማ የትም ሄዶ መኖር መቻል መጀመርም አለበት። አንደኛ የኦሮሞ ትልቁ ችግሩ ምንድነው? ከአካባቢው አይወጣም። ስለዚህ ሌላ ሰው እሱ ጋር ሲመጣ የተከበበ የተወረረ የሚመስል ስሜት ይሰማው ይሆናል። ስለዚህ ሄዶ ሌላ ቦታ የመኖር ኢትዮጵያን እንደ ኢትዮጵያ መቀበል መጀመር አለባቸው። እና ምንድነው እኔ የምለው እነ ጀዋር የሚያስቡት አስተሳሰብ እንደ ለውጥ ሆኖ ወይንም ደግሞ ከለውጡ አንዱ አካል ሆኖ የነሱ ሀሳብ ተጨምሮ ይሄንን ለውጥ እንዳያቆሽሸውና ዶክተር አብይንም ያመጡትን ነገር እንዳያበላሽ መጠንቀቅ አለብን። የሁሉም ሰው ሁሉም ሰው እስኪ ቆይ ሁሉም ሰው መብቱን ጠንቅቆ ማወቅ አለበት። ሁሉም ሰው አሁን እንዲመጣ የሚፈልገው ለውጥ ኢትዮጵያ ውስጥ እንዲመጣ የሚፈለገውን ለውጥ በደንብ መጠበቅ አለበት።
አንበሳው።
ዳዊት እንዴት ነህ? ቅድም ዛሬ ቀኑን ሙሉ ውለሃል።
እኛ ጋር ሀብትዬ ሀብትሽ እኛ ጋር መሽቷል። ለዛ ነው ተኝቻለሁ። እና ግን ያው ግድ ነው የሀገር ነገር ስለሆነ መቼም በየቦታው አለውኝ። ማኛውን ትጋብዘዋለህ ብዬ ነበር። ኢትዮጵያውያን ሁላችሁም እንዴት ናችሁ? ሰላም ናችሁ?
ማኛው መሽቷል። ማኛው ጋር እና ልጆች ስላሉት አይ እንደኔ
Yeah፣ እኔም ጋር ተኝቻለሁ። እንግዲህ የሴትና አዳሪ ልጆች ያው ስራችንን እየሰራን ነው። ባለፈው አይ ሀብታሙ ባለፈው አሳዘንከኝ በእውነት። ስማ እኔ ሳላድንቅ አላልፍም። እግዚአብሔርን የዛን ቀን በጣም ነው ያደነቅኩት። ትዕግስትህ፣ tone ህ እንትን በቃ በጣም እንትን ብለህ ድምፅህ ራሱ በጣም ተቀይሮ በጣም you handle it very well እና በጣም ሳላደንቅ አላልፍም። እውነቴን ነው የምልህ እና ይሄ ነው ኢትዮጵያዊነት በቃ።
ባለፈው አስገባኝ እያልከኝ ስላላስገባው ቅር ብሎኛል እና አሁን እዚህ ጋር ለዛም ጭምር ነው።
አይ ካሜራ ስላልተስተካከለ ነበር እና እንዴ ኧረ እባክህ አንተ ሰውዬ ደጋግመህ አታሳድበን፣ ኧረ እባክህ ተው፣ ደግሞ መልሶ ትቀጠዋለህ። እሺ ቆይ ይሄን ተውና እሺ ግባ ትለዋለህ። አሁንም መልሶ እኔ ልንገርህ ቆይ የሴትና አዳሪ ልጅ እኔ እንደው ደጋግሞ ከማለቱ የተነሳ ራሱ የሴትና አዳሪ ልጅ መሰለኝ ራሱ ልጁ። It was so funny እና ደግሞ አንድ ነገር ልንገርህ፣ የሴት ዘር የሌለው አለ።
አይ ምን አለ ይሄ እኔ
Go ahead, sorry, sorry, go ahead ነው የኔ ጌታ፣ ሂድ ቀጥል ቀጥል። አቋረጥኩ።
አይ እኔ እኮ በትክክል ይኸው ለእኔ የነገርኩት ምን መሰለህ፣ አንተም አሁን ዘር የለኝም ስትል ዘር ኢትዮጵያዊ ነው ስትል ዘር እንደሌለ ወይ እናትን አባትን ሳታውቅ አይደለም፣ የታወቀ ነው።
ራሱ
ግን ያው ይሄ ደካማ አስተሳሰብ ነው። ማንም ሰው እናቱን አባቱን ያውቃል፣ አያቱን ያውቃል፣ ቅድመ አያቱን ሁሉ የሚያውቅ ሰው አለ። መቁጠር የሚወድ ሰው እስከ ሰባትም ሊቆጥር ይችላል። እሱ አይደለም ጥያቄው። ጥያቄው ሰው ነኝ ማለት የሴተኛ አዳሪ ልጅ ነኝ ማለት አይደለም። ጸጋዬ አራርሳ ምን ብሏል መሰለህ? ምን አለ? አዲስ አበባ የኦሮሞ ነች አለ። አዲስ አበባ የኦሮሞ ነች እና ኦሮሞ አዲስ አበባ የመጡት ሌሎቹ አማሮች ናቸው አለ እና እነሱ መጥተው ሽርሙጥና ሁሉ ያመጡት እነሱ ናቸው አለ። እና አንደኛው ልጅ ምን ቢል ጥሩ ነው? ለካ ጸጋዬ አራርሳ እናቱ አማራ ነች እና ካዲያ እና አንደኛዋ ሸርሙጣ እናት ነች አለ እና
አይ አይ እንደው አቤት አቤት፣ ያንኑ ጠጥቶ መጥቶ ነው እኛ ላይ የሚተፋው።
እና እሱ ነው እኮ የምልህ። እና አስበው እንግዲህ አንድ ሰው በምን አይነት ደረጃ የሰው እንግዲህ ማህበረሰብን እነዚህ ሰዎች እኮ ናቸው። አሁን እኔ እነ ጸጋዬን ስንናገር፣ እነ ጀዋርን ስንናገር ፍጹም ጥላቻ ማህበረሰብ ይኸውልህ፣ አሁን ሽርሙጥናን እንዴት ነው ከማህበረሰብ ጋር የምታገናኘው? በምን አይነት መንገድ ነው እንዴ? አማራ ሆኖ
ዘረለ ደግሞ
ምን አልክ?
ዘር የሌለው አለ። እኔ በጣም ያሳዘነኝ ንግግር ማለት ነው። ደግሞ እኮ አንድ ነው መፈክራቸው ከላይ እስከታች እኮ። ደግሞ እኮ መፈክራቸው እኮ ኦሮሞ ነች እኮ፣ መፈክራቸው እኮ የሚኒሊክ ሰፋሪ ነች። በቃ እነሱ አራዳ፣ እኛ ደግሞ ጅሎች። አጀንዳሽን እናውቃለን፣ ስር መሰረትሽን ያው እየነገርኩሽ ነው። ያው ደግሞ እኮ ዘር የሌለው አለ እኮ። ዘር የሌለው ዘሩን የማያቅ ሰው የሴትና አዳሪ ልጅ ራሱ እኮ ዘር ስላለው መሰለኝ ሰው ሆኖ የተፈጠረው። የማይሆን logic እኮ ነው የሚያወሩት። ዘር እኮ ስላለው ነው የሴትና አዳሪ ልጅ ሆኖ ራሱ ሰው ሆኖ እግር እጅ ኖሮት የወጣው ከእናቱ ማህፀን ሲፈጠር አይደለም እንዴ? ዘር የሌለው የሴትና አዳሪ ልጅ ነው። ሲጀመር ለሴትና አዳሪ ልጆች ሰዎች በሴትና አዳሪ የሚተዳደሩ እንስቶች ያለውን የዘቀጠ ክብር ያሳያል። ይሄ አይነት አስተሳሰብ ሰው ልጅ እንደ ሰው ያለ ማክበር። ሴትና አዳሪ ልጅ ሴትና አዳሪ የሆነችበትን ምክንያት ታውቃለህ? አታውቅም። ዘለ ሰው አናት ላይ ጉብ ማለት ይወዳሉ እነኚህ ሰዎች። ዘለው ሰው አናት ላይ ይወጣሉ። ገብቷል። ይሄ የሴት ልጅን ክብር የሚያቃልል ነው። ገብቷል። እና እኔ ሴትና አዳሪ ጥሩ ስራ ነው እያልኩ አይደለም። ነገር ግን እንደዚህ አይነት የዘቀጠ ስድብ ከሀገር፣ ከህብረተሰብ፣ ከ community፣ ከኢትዮጵያ ጋር አያይዘ ስትጨፈልቀው እነሱ አጀንዳቸው ማለት ነው ከኮንዶም ያመለጥክ የሴትና አዳሪ ልጅ የሰፈር ወሬ እያወሩ አጀንዳቸው ኦሮሞ፣ አጀንዳቸው ሚኒሊክ ሰፋሪ፣ አጀንዳቸው ይሄ ነው። ይሄ መሸፈኛው ነው እንጂ ሚኒሊክ በህልማቸው አይመጣ። እኔ ሚኒሊክ የነበረ ጊዜ ስማ፣ ሚኒሊክ የነበረ ጊዜ እኔ አልነበርኩም። እንኳን ልወለድ እናትና አባቴም አልተገናኙ። የኔ ወንድምዬ፣ የሴትና አዳሪ ልጅ ሲል እሱ አገር ገነጥላለው ኦሮሞ ኦሮሚያ ብሎ ታገለ። እኔ ደግሞ ሰው ነኝ ብዬ ትግሌን ጀመርኩ። ማን አባቱ ነው ታርጋ የጣሊያን ታርጋ የሚለጥፍብኝ ብዬ ትግል ጀመርኩ። አገር ከመገንጠል እና ሰው ሆኖ ከመታገል ምርጫውን የህዝቡ ነው። ህዝቡ መርጦ ሰው ከሰው ጋር ተከባብሮ ይኖራል የሚለውን ይዞ ይሄዳል። Or ደግሞ ተገነጣጥሎ በብሔር እንደ አንድ በክልል ተከፋፍሎ እንደ አውሬ ይቀጥላል። ያ ምርጫው ነው። ገብቷል እንጂ የማይሆን ስም ለሰው ልጅ እየሰጡ የኔ ወንድም።
ዳዊት፣ አሁን ከነሱ አሉባልታ እንውጣና የዛሬ አጀንዳችን ለምሳሌ ፌዴራሊዝም፣ አሁን እነ ጀዋር ለውጥ እንዲመጣ የሚፈልጉት ይሄ ፌዴራሊዝሙ አሁን ያለው ፌዴራሊዝም ተግባራዊ እንዲሆን ከሱ በፍጹም ወደ ታችም ዝቅ ብለን አንደራደርም ይላል ጀዋር።
አቤት።
እስኪ በሱ ላይ ምን አስተያየት አለ?
እንዴ ስር ሰዶ ከአረብ ሀገር ሩዙን ጠግቦ ገብተው በኦጋዴን በኩል ገብተው እኔ ወንድምዬ፣ እኔ እናቴ፣ እኔ ይኸውልህ ማነህ ያው ሩዙን ጠግቦልሃል። አዳምጥ፣ ሩዙን ጠግቧል። አበሽ የሚል ይኸውልህ አንድ ሚስጥር ልንገርህ ሀብታሙ፣ አበሽ የሚል መንፈስ አለ። ይሄ አበሽ የሚል መንፈስ ከሱማሌዎች ጋር ተዳቅሎ ኦሮምኛ የሚናገሩ ኢትዮጵያውያን ሶማልኛ ከሚናገሩ ኢትዮጵያውያን ጋር ተደባልቀው በጣም በስፋት በስፋት እንትን ብለው ያንን influence አድርገውባቸዋል። ያ influence አድርጓቸዋል። እነኚህ በኦጋዴን ነፃ አውጪ ይሄ ድሮ በዚያድ ባሬ ጊዜ ቂጥ ቂጡን እየተባለ የተባረረ ወደኋላ እየተኮሰ የሮጠ አክራሪ ህዋስ ያ ተመልሶ ዳግም እያንሰራራና ኦሮምኛ የሚናገሩ ኢትዮጵያውያንን ሰላማዊ ቅዱስ የሆኑ ሙስሊሙ ኢትዮጵያውያንን እያሳሳተ ነው የሚገኘው። ያንን መከታ አድርጎ ነው ጆሃር አሁን እንደዚህ የሚዘባርቅ ያለው እንጂ ኦሮምኛ የሚናገር ኢትዮጵያዊ በፍቅር የሚኖር ነው፣ ከኢትዮጵያ ሕዝብ ጋር በፍቅር የሚኖር ነው። እና ምን ብሏል? አንተ እንደውም miss ያረከው ቪዲዮ አለ። አንድ ሚስጥር ልንገርህ። ኦሮሞ ለመሆን ሙስሊም መሆን ግዴታ ነው ብሎ ተናግሯል። ቪዲዮ አለ አለ። ይሄ ቪዲዮ አውጣው። እኔ page ላይ አለልህ። እኔ page ላይ አለ። ኦሮሞ ለመሆን ሙስሊም መሆን ግዴታ ነው ብሎ ተናግሯል። እሱ ኦሮምኛ የሚናገሩ ኢትዮጵያውያን ላይ ሳይሆን የተማመነው የተማመነበት አክራሪ ህዋስ የነ አብዲሌ ህዋስ አለ። ልንገርህ፣ እኔ የነ አብዲ ኢሌ አበሽ እያለ ኢትዮጵያን የሚያሰቃይ፣ አበሽ እያለ ሩዙን ጠግቦ ኢትዮጵያን ሊወጋ የተዘጋጀ፣ ቤተክርስቲያን የሚያቃጥል፣ እየነገርኩ ነው። ቤተክርስቲያን የሚያቃጥል፣ ቄሶችን እሳት ውስጥ የሚከት፣ ቤተክርስቲያን እያቃጠለ ህዝብን የሚገል ህዋስ ያንን ተማምኖ ነው እንጂ ጁሃር በኦሮመኛ ቋንቋ ተናጋሪ ኢትዮጵያውያን ተማምኖ አይደለም። ይሄንን ፌዴራሊዝም መገንጠልን የሚደግፈበትም ምክንያት ይሄ ነው እንጂ ትላንትና ዶሮ ወጥና ጥበብ በግድ ልበሱ እያላችሁን ብለው ሲፎክሩ የነበሩ ዛሬ ለማስመሰል ይቅርታ ሳይል ይሄንን ብዬ ወንድሞቼን እንዴ ወንድሞቼን አጋደልኩኝ፣ እንደዚህ ብዬ አጣላኋችሁ፣ ይቅር በሉኝ፣ ከልቤ ከልብ በኢትዮጵያ አምላክ ይቅር በሉኝ ያላለ ሰውዬ ዛሬ ይሄን ነገር ተመልሶ ቀልድ እኮ ነው የተያዘው ወንድሜ። ስለዚህ ይሄ የተማመነው ጦር አለ ከኋላ ስር የሰደደ፣ እኔ ልንገርህ፣ ስር የሰደደ ከኢትዮጵያዊነት እጅግ ፍጹም የሚጻረር አደገኛ ህዋስ አለ። ይሄ ህዋስ ለይቶ መመታት አለበት። ሙስሊሙ በሙሉ አይደለም፣ ኦሮምኛ የሚናገረው በሙሉ አይደለም። እነኝን ህዋሶች እየመረጥክ አንጓለ አንጓለ ለንፋስ መስጠት የኢትዮጵያውያን ኃላፊነትም ግዴታም ነው። የዛኔ ነው ጀዋር እጅ ሊሰጥ የሚችለው ለኢትዮጵያውያን። የዛኔ ነው ኦ ኢትዮጵያ ሀገሬ ነች ሊል የሚችለው። አሁን እሱ እንዲህ ልቡን ያጠገበው እየነገርኩህ ነው እኮ፣ የትም አያመልጡም። ምረቀሺም የትም እኮ ወደኋላ እየተኮሰ የሚሮጥ እኮ ነው። ይኸው ከነሽርጡ ወደኋላ እየተኮሰ የሚሮጥ፣ የሩዝ የጠገበ፣ ከአረብ ሀገር የሚረዳ የነ አብዲ ኢሌ የአክራሪ ህዋስ ነው እኮ ይህን እያደረገ ያለው እንጂ ኦሮምኛ የሚናገረው ሙስሊም ኢትዮጵያዊ አይደለም። ኦሮምኛ የሚናገረው ሙስሊም ኢትዮጵያዊ ይሄን አያደርግም። ሙስሊም ኢትዮጵያዊ፣ Muslim is peace ወንድሜ። ይሄንን እያደረገ ያለው ያ አካል ነው። አቤት ቀጥል።
ዳዊት፣ እዚህ ጋር ማስተካከያ ልስጥህ። አንተን ለማጋለጥ ፈልጌ ሳይሆን የሚያዳምጡ ሰዎች፣ ይሄ አንደኛ የኔም page ስለሆነ አንተ በቃላት ግድፈት ሲኖር አስበህበት አይደለም እና ተሳስተህ ስትናገር እነሱ ወደ ሌላ ይጠመዝዙታል። አሁን ሽርጥ የሚለው ብዙ ጊዜ አሁን ይቺን ነገር ይዘው ወደ እስልምና ምናምን ሊወስዱብህ ይችላሉ እና ይህንን የሚለውን
ነገርኩ እኮ፣ ነገርኩ እኮ። ይኸውልህ እኔ ሃይማኖት ውስጥ ልገባ አይደለም፣ እየሆነ ያለው ነገር ግን ይሄ ነው። ነገርኩ እኮ፣ ጀዋር እኮ በአደባባይ ኦሮሞ ለመሆን ሙስሊም መሆን ግዴታ ነው ብሏል። ቪዲዮውን ይኸው፣ ቅንብር ነው አትለው፣ ቅንብር አይደለም። በትክክል exactly የተናገረው ነው exactly። እና ይኸው እስኪ እሱን ቪዲዮ፣ you will be shocked። ነገርኩ እኮ። ይኸውልህ አንተ ስንት አይነት እስልምና ነው የምታውቀው? ለምን ፊት ለፊት አንነጋገርም? ለምን እንወሻሻለን እንዴ? ለምን እስላምን እንጠላለን? ለምን የኢትዮጵያ ሙስሊም እናጠለሻለን? የኢትዮጵያ ሙስሊሞች ለምን እናጠለሻለን? የኢትዮጵያ ሙስሊም ቅዱስ ነው። ወደድክም ጠላህም ወዴት ነው የምንንፈራገጠው? የኢትዮጵያ ሙስሊም ቅዱስ ነው። የኢትዮጵያ ሙስሊም peace ነው። የኢትዮጵያ ሙስሊም it's surrender to God, it's a peace that you get when you surrender to God ማለት ነው። የኢትዮጵያ ሙስሊም ግን በዓለም ያሉ ሙስሊሞችን እይ፣ የሚያሸብሩ ሙስሊሞችን እይ። እንዴ እነኛ በኦጋዴን በሶማሌ በኩል እየገቡ እያሸበሩን ነው ያሉት። ምንድን ነው የምታወራው? ለምን እውነቱን አናወራም? እስከ መቼ ነው ተደብቀን ፈርተን የምንሄደው? እስከ መቼ ነው እሽሩሩ እያልን የምንሄደው? እስከ መቼ ነው? ዛሬ ሰባት ቤተክርስቲያን ተቃጠለ፣ ነገ ጆሮ ውስጥ እስኪሸኑልህ ነው የምጠብቀው? ጆሮ ውስጥ እስኪሸኑልህ ነው የምጠብቀው? እኔ አልጠብቅም። እኔ እናገራለሁ፣ እየነገርኩ ነው። ስለዚህ ይህን ጉዳይ ማለት ነው ጠቅላላ የዓለም ሙስሊም አልወጣኝም፣ ጠቅላላ የኢትዮጵያ ሙስሊም አልወጣኝም። አሸባሪ ህዋሶች፣ አክራሪ ህዋሶች ከዱሮም ኢትዮጵያን ሊወጉ የተዘጋጁ ህዋሶች አሉ። አዎ፣ እነኚህ ነጥለን ለንፋስ መስጠት አለብን። ነጥለን ከሰላሙ፣ ከፍቅሩ፣ ከአንድነት የኢትዮጵያ ሙስሊሞች ነጥለን መለየት መቻል አለብን። የኢትዮጵያ ሙስሊም በራሱ እነኝን ኃይሎች ይዋጋል። እነኝን ኃይሎች ቂጥቂጣቸውን እያለ ያባረረ የኢትዮጵያ ሙስሊም ነው። በዚያድ ባሬ ጊዜ እኔ አልነግርህም እንዴ? አንተ ባለጌ ከፍራ እያለ ያባረራቸው ራሱ የኢትዮጵያ ሙስሊም ነው። እኔ እነግርሃለሁ እኮ ሚስጥሩን። እነኚህ ኃይሎች ተንሰራርተው እድሜ ለወያኔ ወያኔ የማታረገን ጉድ የለም መቼም። እድሜ ለወያኔ ጉድ አድርገናለች። የመጨረሻዋን ካርድ መዛለች። እንግዲህ የሴትና አዳሪ ልጆች፣ የሚኒሊክ ሰፋሪዎች፣ ይሄኔ ስሙ ይሄኔ ሞሶሎኒ ጣራን ጦሪ ነበር የሱ ስም፣ እየነገርኩህ ነው። የእነ ሚኒሊክ ሰፋሪዎች እያሉ፣ ኦሮሞዎች እያሉ፣ በስመ ኦሮሞ እያለ ከሙስሊም ጋር አገናኝቶ እየተራመደ ያለ ኃይል አለ። ይሄንን የኢትዮጵያ ቅዱስ ሙስሊም ራሱ ቂጥ ቂጡን እያለ ከኢትዮጵያ ሕዝብ ጋር ሆኖ አባሮታል። አሁንም ሊያባረረው ዝግጁ ነው። ቂጥ ቂጡን እያለ እየነገርኩህ ነው።
እኔ ዳዊት ላስቁምና ይኸውልህ አንዳንዴ
ያ አስቁመኝ አብዬ፣ አዎ አስቁመኝ።
No፣ ላስቁምና አዳምጠኝ። ጀዋርም ቢሆን ብዙ ሰው የሚወደው፣ በጣም ብዙ ሰው የሚከተለው፣ reality ውን መሸሽ የለብንም። ጀዋርንም አስተሳሰቡን እንጂ ጀዋር ልክ አንተ እንደምትለው ምናምን አይመስለኝም። እኔ አሁን ይሄ ጀዋር ሃይማኖተኛም አይመስለኝም። To be honest እኔ የእስልምና የበላይነት እንዲመጣ ይፈልጋል። በእርግጥ ኦሮሞነትና ሙስሊምነትን አንድ አድርጎ ያያል። ልክ ነህ ያልከው ያለው በዛም ቪዲዮ ተናግሮ ይሆናል። ግን እሱ ሃይማኖትም ስግደት የሚሰግድ ወይ ሃይማኖት የሚከተል ሰው እንዳልሆነ እኔ ዝም ብዬ እንደዛ የሚመስለኝ ሰው ነው። ግን
ነገርኩህ እኮ፣ ትክክለኛ ሙስሊም ሃይማኖት ሙስሊም የኢትዮጵያ ሙስሊሞች ትክክለኛዎቹ ቅዱስ ናቸው። እነኚህ ከፍራዎቹ ናቸው ያስቸገሩት ነው እኮ የምልህ። ከፍራ ማለት ይኸውልህ አምስቱን ሰላቶች የማይሰግድ ማለት ነው። ዱርዬ እየተሯሯጠ የሚኖር ማለት ነው። ገብቶሃል? ይሄ እያጭበረበረ ዱርዬ፣ የፈረስ መጋላ ዱርዬ እየነገርኩህ ነው። ወሮ በላ ተጠራቅሞ በስመ ኦሮሞ መጥቶልሃል፣ ተዘጋጅ። እየነገርኩህ ነው። ሽፋኑ ኦሮሞ ነው። ሽፋኑ የሚኒልክ ሰፋሪ ነው። ሽፋኑ የሴትና አዳሪ ልጅ ነው። ሽፋኑ ከኮንዶም ያመለጥክ ልጅ ነው። ያ ነው ተደራጅቶ አሁን አገሪቷን እያመሰ ያለ። ከማን ጋር ሆኖ? ከወያኔ ጋር ሆኖ። ይሄንን ነው የምልህ እኮ እንጂ እኮ ይሄ ከፍራው ነው እኮ ያስቸገረው እንጂ የኢትዮጵያ ሙስሊምማ እኮ እንዴ ኡራኤል ገብቶ የሚሰግድ አይደለም እንዴ ብሎ የምታወራው እንጂ ለምን እውነቱን አንነጋገርም? አንፍራ እንጂ እንዴ፣ እውነትን እውነት በል፣ ውሸትን ውሸት በል። ለምንድን ነው የምንፈራው? ኡራኤል ገብቶ እኮ የሚሰግድ እኮ ነው። ቤተክርስቲያን ሲቃጠል እኮ ወዲያውኑ በ3 በ4 ቀን ገንብቶ የሚሰራ ሰው ነው እኮ የኢትዮጵያ ሙስሊም። ከፍራው ነው ያስቸገረን እኛ። ከፍራዎች አሉ። ገብተዋል። የህዝቡን አንድነት የማይፈልጉ፣ የህዝቡን ተስማምቶ መኖር የማይፈልጉ፣ ክርስቲያን እንዴት ሙስሊምን አግብቶ መኖር እንዴት አግብቶ ይኖራል ብለው አክርረው አንድ ላይ ጨፍልቀው ሊገሉን የተዘጋጁ ኃይሎች አሉ። እነኝህን ኃይሎች እንኳን በኢትዮጵያ ደረጃ ለዓለም አጋልጠን ነው የምንሰጣቸው። የዛኔ እንነጋገራለን። ምድረ ዱቄት፣ ምድረ ቀሺም የዛኔ እልቅ እኔ የሚያሳዝኑኝ የኢትዮጵያ ሙስሊሞች ናቸው። እነሱ ከነኚህ ኃይሎች እጃቸውን ከደሙ ንጹህ ነን ብለው ከአሁኑ መለያየት መቻል አለባቸው። ሩዙን ጠግቦ ወጥቶ እዚህ ሚኒሊክ ሰፋሪ የሴትና አዳሪ ልጅ፣ የሚኒሊክ ሰፋሪ የሸርሙጣ ልጅ፣ የምንድነው ኦሮሞ ኦሮሙማ ወደፊት እያለ አፉን የሚከፍት ሩዙን ጠግቦ አፋን አወጣጣወቴ ዱፌ ዋን አከናት ይኖጀቱ የትም አትደርስም በለው። የትም እየነገርኩ ነው። እኔ ህይወቴ እስትንፋሴ እስካለች የትም አትደርሱም። እናንተ እንደዚህ ብላችሁ የምታስቡ ጁሃር እምነት የለውም፣ እግዚአብሔር ያውቃል። ጁሃር ይሰግዳል፣ እግዚአብሔር ያውቃል። ጁሃር ከፍራ ነው፣ እግዚአብሔር ያውቃል። ነገር ግን ቅዱስ የተቀደሰው የኢትዮጵያ ሙስሊም ይሄን አያስብም፣ አስቦም አያውቅም። የሚያስበውን ራሱ ለእምነቱ ለራሱ እምነት ብሎ ለኢትዮጵያ ቅዱስ ሙስሊም እስልምና ብሎ እነኝህን ኃይሎች ሲዋጋ ከርሟል። ሲዋጋ የከረመ ነው። ስለዚህ እነኝህን ኃይሎች ከኢትዮጵያ ሕዝብ ጋር አሁንም ነገ ማውገዝ አለበት። እነኝህን ከፍራዎች፣ የመጋላ ዱርዬ፣ የፈረስ መጋላ ዱርዬዎችን፣ ወሮበሎችን፣ የነ አብዲሌ አሻግሬዎችን በስመ ኦሮሞ አትነግዱም። እኔ እየነገርኩ ነው። በስመ ኦሮሞ የሚነግድ የአብዲ ኢሌ ወሮበላ ቡድን እየነገርኩ ነው። ያው በስመ ኦሮሞ የወሮበላ ቡድን ኦሮሞና ኦሮሚያ ነጻ ትወጣለች ብሎ የአብዲ ኢሌ ወሮበላ ቡድን እኛ ላይ አይሸናም። ምድረ ዱቄት የት አባቱ ይደርሳል? የት ይደርሳል? እንዳቃጠሉኝ እኔማ የው እኔማ አልለቃቸውም። እንደ መሽገር ይዤ ነው። ሌላ አጀንዳ ሰጥተውን የለ አንላቀቅም፣ አንላቀቅም። አዎ እንደዚህ ነው። ቅዱስ ይኸው ቀጥል ቀጥል።
እንደኔ ዳዊት፣ አይ እኔ ያንተን አስተሳሰብ አከብራለሁ። ያንተ አስተሳሰብ ነው። እኔ ግን ምን መሰለህ፣ እዚህ ጋር ስንነጋገር ይሄ እልህ ምናምን ሳይሆን ትክክለኛውን ነገር አንተ እኮ የምታነሳው እውነት አለ። ብዙ ነገሮች ሊኖሩ ይችላሉ። ግን እየተጠነቀቅን ለምሳሌ ማህበረሰብን እንዳይነካ እየተጠነቀቅን፣ የግለሰብ አስተያየት የጀዋር አስተሳሰብ ለጀዋር ብቻ መስጠት፣ የጸጋዬ አራርሳን ለጸጋዬ አራርሳ መስጠት፣ even ሰው ራሱ ቢገዛው፣ ለምሳሌ እኔ ልንገር፣ የወያኔን አስተሳሰብ ብዙ የትግራይ ሰው ይገዛዋል። እኔ ግን የትግራይን ሰው የወያኔን አስተሳሰብ ስለገዛ ከነ ወያኔ ጋር ደምረ መናገሩን መለየት መቻል እንደዛ ጥሩ ነው ብዬ አስባለሁ። እና በጣም አመሰግናለሁ ዳዊት። ሌላ ጊዜ በደንብ እንወያያለን።
የመጨረሻ ጥያቄ ልጠይቅህ። ማንን ነው እኔ ያለየሁት? እኔ አሁን እሷ መልስልኝና ይብቃኝ። እኔ ያለየሁት ማን?
አንተን ይኸውልህ፣ አንተን መውቀሴ አይደለም።
አዎ ለይ የተናገርኩት
እዚህ ጋር አንተ generalize
አላልኩም።
እውነት ለመናገር
ብርጋዴር ይኸውልህ፣ ብርጋዴር ጀነራል ሞሶሎኒ ቢመጣ እኔ ይኸው ብርጋዴር ጀነራል ሞሶሎኒ ቢመጣም በሙስሊም አሳቦ በኦሮሞ አሳቦ ሞሶሎኒ ከነ ብርጌዱ ቢመጣ generalize አላረኩም። እኔ ያደር የጠየ ነገርኩህ። እነኚህ ኦሮሞ ኦሮሞ እያሉ የሚያደነቁሩን ደንቆሮዎች እየነገርኩህ ነው። ኦሮሞ ኦሮሞ እያሉ የሚያደነቁሩን የመብት ጥያቄ ነው፣ የቋንቋ ጥያቄ ነው፣ የባህል ጥያቄ ነው ብለው የሚያደነቁሩን ምድረ undercover ኦች ተነጥለው ለነፋስ መሰጠት አለባቸው። በግለሰብም ደረጃም በድርጅትም ደረጃም ለዓለም ሪፖርት መደረግ አለባቸው። እየነገርኩህ ነው። ያው በመሶሎኒ ስም እኮ ጦሪ ስም መጥቶ ጀነራል መልክ መስሎ ቢገባም አንጓላ አንጓለ ለነፋስ specifically ማለት ነው። አሁን ስለ ጀዋር ጠየቅከኝ። ጀዋር ሙስሊም አይደለም፣ እምነት የለውም። የማውቀው ነገር የለም። እኔ ስለሱ የማውቀው ነገር የለም።
ለአንዴና ለመጨረሻ ተመጥኖ ለሁላችንም ተመጥኖ የሚደርሰን ሁላችንም ኢትዮጵያውያኖች እኩል የሚያደርግ የወያኔ ስርዓት የማይመጣበት፣ የድሮ ስርዓት የማይመጣበት፣ አሁን ለኢትዮጵያ የሚመጥን ስርዓት እንዲመጣ ሁላችንም ከኔ አስተሳሰብ እስኪ ቴዲ ላቭ እስኪ invite አድርጌው አላውቅምና ኦ ቴዲ ማስገባት አይችልም ይለኛል። Sorry እንግዲህ okay፣ አሁን ድጋሚ ልኬልሃለሁ። Okay፣ አይቀበልም እያለኝ ነው። እና ምንድነው ዳዊት ይቅርታ፣ ምንም መጥፎ ነገር የተናገርከው ነገር የለም። ትንሽ ግን ያው ሽርጥ ያልካት ነገር ሌላ ነገር እንዳይሆን ደብሮኛል፣ እውነት ለውሸት ለመናገር። ከዛ ውጪ እኔ የምቃወመው ማህበረሰብን አይደለም፣ ሁላችንም የምንቃወመው ማህበረሰብን አይደለም፣ አስተሳሰብን ነው። እኔ yes, go ahead. ከድር invite አድርገኝ ይላል። Okay ከድር እስኪ ግባ። ከድር ሁሴን ፊትህን ማሳየት አትችልም? ከድር ጨለማ ውስጥ ሆነን የምታወራው?
አይ ስለተኛሁኝ ነው፣ ችግር የለም።
Okay አልጋ ላይ ሆናችሁ ነው። ምንድን ነው ሰሞኑን ዳዊትም አልጋ ላይ ሆኖ ነው።
ሰዓቱ ነው። ለነገሩ እየነጋ ነው ከኛ ጋር ከዳዊት ጋር ነው።
መሽቷል አይደል?
እኛ ጋር እንኳን እየነጋ ነው።
Okay።
ሰላም ነው፣ እንዴት ነህ?
አስተያየትን አለው እግዚአብሔር ይመስገን። እስኪ አስተያየትን ምንድን ነው
ሳይት ሳይት ያው በምታወራው ዙሪያ ነው።
በምናወራው? እስኪ አንተ ኢትዮጵያ ውስጥ የሚመጣ
ይሰማል አይደል? ያው ባነሳ ሆና በጀዋርም እየመጣ ያለውም ለውጥ ዙሪያ ምናምን
እስኪ ምንድን ነው የሚሰማው?
እና የነጸጋዬንም ጉዳይ ምናምን ነገር እያነሳክ ነው። አሁን እኮ እኛ ለምን ማንሳት ያለብንን ትተን ማንሳት ያለብን እንደምናነሳ አይገባኝም። አሁን ከዶክተር አብይ ጋር በተያያዘ ይሰማሃል?
እየሰማው ነው። አይዞህ። እሺ።
ይቆራረጣል መሰለኝ ከአንተ ጋር። አሁን ለምን ከለውጡ ጋር አንሄድም? ይሄ ለውጡ አልተመቸን ከሆነ እንግዲህ ያልተመቸንበትን ነጥብ ብቻ እያነሳን ለምን እንደዛ አንሄድም?
አንተ
አሁን ጃዋር ግለሰብ ነው፣ ጸጋዬ አራርሳ ግለሰብ ነው። የነዚህን እያቀነቀንን ከሄድን